ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን እንደተለመደ ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዛሬው አጀንዳችን የሚያጠነጥነው የሰሞኑ የአማራ ክልል ባለስልጣናት የቅማንትን 69ኙን ቀበሌ ለማቋቋም የሚያደርጉትን እንቅስቃሴ በተመለከተና ከዚህ ጋር የተያያዙ ጉዳዮችን ወደ እናንተ ስናደርስ እንቆያለን። በተለይም የአማራ ብልጽግናና ፋኖ በቅማንት ምድር አሁን ላይ ምን እያደረጉ ነው የሚለውንና የአብይ አህመድ መንግስት ሰሞኑን የአገውንና የቅማንትን ሕዝብ በክልል አደራጃለሁ የሚል አጀንዳ አሰራጭቷል በሚል የተለያዩ ግለሰቦችም ታዋቂ ሰዎችም ሚዲያዎችም እያስጮሁት ነው። ይህን የምንመለከት ይሆናል። የቅማንት ጥያቄ አለመፈታቱ ከአማራ ክልል ቀውስ ጋር የሚያገናኘው ነገርስ ምንድን ነው የሚለውንና በመጨረሻም የቅማንት ሕዝብና ታጋዮች ምን ያድርጉ በሚለው ጉዳይ እንወያያለን ማለት ነው። ዘንድር እንደተለመደው ሰፊውን ጊዜ ወስዶ ማብራሪያ ይሰጥበታል። በድጋሚ አብራችሁ እንድትቆዩ እየጋበዝኩ እንግዲህ የሰሞኑ የአማራ ክልልን እንቅስቃሴ ወይም ደግሞ የአማራ ብልጽግናን እንቅስቃሴ በተመለከተ ነው የምናነሳው። እንግዲህ እንደ መግቢያ እስኪ ዘንድር ወደ አንተ ላምጣውና የአማራ ብልጽግናና ፋኖ በዚህ ሰዓት አሁን ባለው ሁኔታ በቅማንት ቀጠና ምን እያደረጉ ነው ያሉት የሚለውን ለተመልካቾቻችን እንደ መረጃም እንደ መግቢያም ግልጽ ብታደርገውና በቀጥታ ወደ ሌሎች ጥያቄዎች አልፈን ብንወያይባቸው ማለት እፈልጋለሁ። መቀጠል ትችላለን።
እንግዲህ የአማራ ፒፒ እና ፋኖ በቅማንት ምድር ላይ ወይም በቅማንት ጉዳይ ላይ ምን ምን እያደረጉ ነው የሚለውን ጉዳይ issue ለማንሳት መሰረታዊ ነገሩ የመጡበትን አመጣጥ ማየት ያስፈልጋል። የአማራ ፋኖና ወይም አሁን ፋኖ የሚባል ሽፍታ በለው የነብሰ ገዳይ ምናምን ጥርቅም የተሰበሰበበት እሱና እሱን ያደራጀው የአማራ ክልል ነውጠኛና ጽንፈኛ የሆነ የባለስልጣናት group በቅማንት ጉዳይ ምንም የሚያለያያቸው ነገር አልነበረም። ሁለቱም ተመሳሳይ ነው እንትናቸው፣ ሀሳባቸው፣ አቋማቸውም ተመሳሳይ ነው። Even ድርጊትም ሲፈጽሙት የመጡት ተመሳሳይ ነው። የተጣሉት በፕሪቶሪያው ስምምነት ምክንያት ነው። በዛ ምክንያት ስለተጣሉ ትግራይን ስንጨርስ ተመልሰን ቅማንት እናጠፋለን የሚል አቋም ስለነበራቸው ያ ህገ መንግስት ደርምሰው የብሔር ብሔረሰቦችን ጥያቄ የማጥፋቱ ጉዳይ አልሳካ ብሎ ሲቀርላቸው ዛሬ ተመልሰው ተመሳሳይ አቋም ነው ያላቸው በቅማንት ጉዳይ ማለት ነው። ተመልሰው ያንኑ ያን በፊት ሳይጣሉም የነበረውን ሀሳብ ዛሬ ለሁለቱ ተጣልተው ራሱ በተለያየ ጎራ ተሰልፈው ያጣላቸው ስልጣን ስለሆነ ዞሮ ዞሮ ከቅማንት ጉዳይ ጋር የተያያዙ ነገሮች ተመሳሳይ ናቸው። ምንም ልዩነት የላቸውም። የአቋም ልዩነት የላቸውም። ብአዴንም አማራና እንትን ቅማንትን ለማጥፋት ነው የሚሰራው። ፒፒ የሚባለው ማለት ነው። ብአዴን በለው ፒፒ ዝም ብሎ ቀልድ ነው። ብአዴን የሚባለው አማራ ክልልን ሲያርፎቀፉቆ የኖረው ድርጅት የሚሰራው ተመሳሳይ ነው። ፋኖም በቅማንት ጉዳይ የሚሰራው ተመሳሳይ ነው። የረጅም ጊዜ እቅዳቸውም የአጭር ጊዜ እቅዳቸውም ተመሳሳይ ነው። የአማራ ብልጽግና የሚባለው ብአዴን ውስጥ ያለ ኃይል ፓርቲው በሁለት የተከፈለ ነው። ግማሹ ብልጽግናን የሚደግፍ ነው፣ ግማሹ ፋኖን የሚደግፍ ነው። ስለዚህ ፋኖ የሚደግፈው ፋኖ የማይደግፈው ሁለቱም ግን ተመሳሳይ ነው። እንትኖቹን አቅጣጫ ወይም position የቀየሩት እንጂ ምንም መሰረታዊ የሀሳብ ልዩነት የላቸውም ማለት ነው። ስለዚህ እነዚህን የተወሰነ ነገር ለማንሳት እሞክራለሁ። የአማራ ክልል ጽንፈኞች ሰሞኑን የቅማንትን አስተዳደር መመስረት አለብን ብለው እየተሯሯጡ እንደሆነ ሰምተናል። ምኑን ነው የሚያመሰርቱት? 69 ነው ወይስ 72 ነው ወይስ በክልል ሊያቋቁሙት ነው የሚለው ጥያቄ ሲመጣ አይታወቅም። ክልል እንደማይሆን እናውቃለን። Even ዋና ዓላማቸው ጥረታቸው 69 ሚል አድርገህ በዞን የማቋቋምና እነሱ የሚፈልጉትን አይነት አሻንጉሊት ድርጅት እንትን አወቃቀር መመስረት ነው። ያ ሊሆን ይችላል። ያም አይሆን ከሆነ ደግሞ ከኋላ የሚገፋቸው ሌላ factor ካለ የሚወራው ሰሞኑን ቅድም አንተ ያነሳው ነገር ከኋላ ካለ ይህን ጊዜ ተሯሩጠን የአማራ ክልልን እንትን ማለት የቅማንትን ጥያቄ በዛ 72ቱንም አድርገን ዞን አስተዳደርን የብሔረሰብ ዞን እናቋቁምለትና ከዛ በኋላ ቅማንቱ ክልል ምናምን የሚል የሆነ ነገር ከኋላ የሚመጣ ነገር ካለ እንትን አይልም ከኛ ጋር ይሰለፋል የሚል ፍላጎት አላቸው ማለት ነው። ከሁለቱ አንዱን በ69 ሞክረዋል። እምቢ ስትል 72ን ለማቋቋም ይጥራሉ ማለት ነው። ግማሾቹ ደግሞ የቅማንትን አስተዳደር እንዳይመሰረት መታገል አለብን። ይሄኛው አሁን ቀደም ብዬ ያነሳሁት ያ የመንግስትን የሚደግፈው ብአዴን የሚባለው ነው፣ ወይም የፒፒ የሆነው ብአዴን ነው። ፋኖ የተባለውን ነፍሰ ገዳይ ስብስብ ወደ ቅማንት ምድር እያስጠጉ ናቸው። በተለይ ደግሞ እነ ወርቁ ኃይለማርያም የማዕከላዊ ጎንደር አስተዳዳሪና ከሳቸው ጎን በጎን ከነሱ የቆሙት ማለት ነው። እነ አበራ አለማየሁንም ምናምንም ጨምራቸው እዚህ ውስጥ እነዚህ በሙሉ የቅማንት አስተዳደር የሚባል መመስረት የለበትም፣ እንደዚህ ብሎ ነው መቀጠል ያለበት። አስተዳደሩ ከተመሰረተ ችግር ይመጣብናል ብለው ስለሚያስቡ ያን እንዳይመሰረት ይፈልጋሉ። የአማራ ጽንፈኞቹ ቅማንት መጥፋት አለበት፣ ቅማንት ካልጠፋ አማራ ይጠፋል የሚል ቅዠት ስላላቸው ሊያጠፉ ነው የሚታገሉት። በዚህ ከብአዴን የፒፒ ተላላኪነት ማለት የፒፒ አባል ያልሆኑት ማለት ነው።
ከዛ ወጥተው ፋኖን ተመክተው የሀገሪቱን overall የፖለቲካ power control እናደርጋለን የሚሉት ደግሞ የቅማንት አስተዳደር መመስረት የለበትም፣ ተመችቶን ህገ መንግስቱን እስከምናፈርሰው መቆየት አለበት ብለው ያስባሉ ማለት ነው። ይህንን ነው የሚያስቡት። በዚህ የ PP በሁለት እንደተከፈለ መመልከት እንችላለን ማለት ነው። አሁን ያነሳሁትን ስትመለከት አንደኛ ታማኝ የብልጽግና ካድሬ የሆነ PP አለ፣ የእንትና ብአዴን ማለት ነው። ታማኝ የሆነ ለ PP ያደረ ማለት ነው። በትክክል ብልጽግና ለተቋቋመለት ዓላማ እሰራለሁ የሚል ማለት ነው። ፌዴራል ላይ ያለው ምንም ይሁን። ሁለተኛው ደግሞ ብልጽግናዊ ፋኖ ቡድን ነው። ልክ እነ ደሳለኝ ጣሰው፣ እነ ወርቁ ኃይለማርያም የመሳሰሉት የሚመሩት ደግሞ ፋኖውን ከውስጡ ነው። ፋኖውን እየደገፉ፣ ፋኖን አቅጣጫ የሚሰጡ፣ መረጃ የሚሰጡ፣ ፋኖን የሚያሰማሩ ማለት ነው። ፋኖ ሲመታባቸው የሚያለቅሱ፣ ፋኖን ህዝቡ ሲከላከል ለምን ተከላከለ ብለው ህዝቡን attack ለማድረግ የሚጥሩ፣ ይሄኛው ብልጽግናዊ ካድሬ ወይም ፋኖ ይባላል። ብልጽግናዊ ፋኖ ይባላል ማለት ነው። ከላይ ያነሳሁት ታማኝ ካድሬው የቅማንት አስተዳደር መመስረት አለበት በሚል እየተንደፋደፈ ነው። ቅድም እንዳነሳው 69 ይሁን 72 ወይ ክልል ይሁን whatever it is አይታወቅም። እነ ወልደ አማኑኤል ምናምን እንዳሉ 69 ሊመሰርት ነው የሚል መረጃ ደርሶናል ብለው ነው ያቀረቡት። ባለፈው እንደሰማኸው እኛ ተንትነነዋል። 69 እንደማይሆን ያውቃሉ። ስለዚህ ያለ አማራጭ 72ን ማቋቋም ነው። 72ን ማቋቋመ፣ 69ን ማቋቋመ፣ whatever it is የገፋቸው ከኋላ ሌላ ገፊ ነገር አለ ማለት ነው። ገፊ ምክንያት አለ ማለት ነው። የሚወራው ነገር አለ ማለት ነው። ስለዚህ በዛኛው ታማኙ ይሄን ይፈልጋል። ብልጽግና የፋኖ ቡድን ደግሞ የቅማንት አስተዳደር መመስረት የለበትም ብሎ እየሰራ ነው፣ አጥብቆ እየሰራ ነው በአሁኑ ሰዓት ማለት ነው። ይህን ለማየት እንግዲህ የተወሰኑ ማሳያዎች እናምሳ። አንደኛ ባለፈው በድባ ደፈጫ በኩል I think 3 ሳምንት ምናምን ሊሆነው ይችላል። በድባ ደፈጫ በኩል የተሞከረ ጥቃት አለ። የነ አበራ አለማየሁ የባንዳ ቡድንና እነ ማነው ወርቁ ኃይለማርያም የሚባል የሚመሩት ማለት ነው። በዛ በኩል ተሞክሮ ቀስ በቀስ ለአርማጭሆን ይቆጣጠራል ፋኖ። Then ቀስ በቀስ ጭልጋን ትቆጣጠረዋለህ። የቅማንት ምድር በፋኖ ቁጥጥር ስር ከሆነ ከዛ የፈለግነው ማድረግ እንችላለን። ጥያቄ ጠንክሮ ጥያቄ ሲያቀጣጥል የነበረ ወይም ጥያቄውን ሲያስተባብር የነበረ ሰው እየመረጥኩ እገላለሁ። የቅማንት ምድር ያለ መሳሪያ አስወርዳለሁ፣ እንደፈለግኩ አደርገዋለሁ፣ አስተዳደር ሳይመሰረት የውሃ ሽታ ሆኖ ይቀራል ብሎ የሚያስብ ማለት ነው። በዛ ጊዜ ሞክረዋል ማለት ነው። አሁን በሱም አላቆሙም። ያ በመመከቱ ገበሬው ተሰባስቦ ያንን መክቶ ሲያባረው ፋኖ፣ በዛ በኩል የመጣ ፋኖ ምንድነው የተደረጋለው? በቅርቡ በጓንግ በኩል ወስደዋል። ሲጀመር የዛ ጊዜ 2 ነው 3 ቀን ተከራርበዋል። እንትን ማዕከላዊ ጎንደር ከአቢኔው ተሰብስቦ የጸጥታ ዘርፉ በተለይ ከነወርቁ ኃይለማርያም ጋር 2 ቀን ሙሉ ተከራክረዋል። ህብረተሰቡ የወሰደው ትክክል ነው፣ ራሱን የተከላከለው የሚል ነገር ነው የወሰደው። የመንግስት ታጣቂም ቢሆን ልክ ነው፣ ወገኑን ህብረተሰቡን እዛ ነው የተከላከለው የሚል ነው። እነ ወርቁ ኃይለማርያም ደግሞ ምንድን ነው የሚሉት? No፣ እንዴት ደፈሩት? ፋኖን እንዴት ይደፈራል? እንዴት ተከላከሉ? ሳናዛቸው ትክክል አይደለም ነው። በዚህ መንገድ ሳይስማሙ በ3 ቀን 2 ቀን ምናምን ተከራክረው ፈረሱ፣ ተለዩ። አቋሙ ምንድን ነው? የዞኑ አስተዳዳሪ ወርቁ የሚባለው አስተዳዳሪ ምንድን ነው ያለው? አንተውም፣ ቅማንት ምድር ወርደን መሳሪያቸውን እናስወርዳቸዋለን፣ ከእስር ቤት የወጡት ራሱ እንደገና ታጥቀው መጥተዋል ጽንፈኞች የሚል ፖለቲካ ነው ያራመደው ማለት ነው። ስለዚህ የቅማንት አስተዳደር እንዲመሰረት አይፈልግም። ይህ ኃይል በፋኖም by hook or crook በቃ by any means ማስቆም ነው የሚፈልገው ማለት ነው። እሱን እየሰሩ ነው ማለት ነው። በቅርቡ ደግሞ በኡጋንግ አካባቢ በሆና ቀበሌ ላይ የተወሰደው ሙከራ አለ። በቅርቡ even ዛሬ ድረስ አለ። ባለፈው ጓንግን ተሻግረው አፄ ጎዳና የሚባል እሱን አልፈው በሆና ገቡ። Then ሱቅ ላይ የነበረ ልጅ አንድ ሱቅ ሲከፍት አይተው ገደሉት። የሆኑ ሁለት ሚሊሻቸውን ገደሉ። I think አንድ ሚሊሻ ነው መሰለኝ ገደሉ። ከዛ ሱቅ የነበረ ምንም የማያውቅ ንጹህ ሰው ገደሉ ማለት ነው። እንደዛ አድርገው አካባቢውን ቆዩና ወጥተው ጠፉ። አሁን ወጣ ገባ እያሉ ይመጣሉ። መጥተው ሰሞኑን I think ትላንት ወይ ምናምን እዛ በሆና ከተማ እንደገና መጥተው እኛ ልጁን የገደልነው በስህተት ነው፣ ንጹህን ልጅ የገደልነው ተሳስተን ነው። ስለዚህ ምንድን ነው ያደረጉት? ግብ እንትን እንከፍላለን፣ ካሳ እንከፍላለን። ካጠፋ በኋላ በገንዘብ ሊመልሰው ማለት ካሳ እንከፍላለን። ለምን? ንጹሐን ስለገደለ ቅማንት እንደሚነሳበት ያውቃል። ስለዚህ ያንን ለማረጋጋት ነው። እዛ አካባቢ ያለ ቅማንት ደግሞ ከመንግስት ጋር ስለተጣላ ሚሊሻው ራሱ ሲገደል ምናምን ዝም ነው የሚለው፣ በጣም ስላስመረሩት ማለት ነው። ጥያቄውን ለመድፈቅ ፋኖ እና ይሄ ታጣቂው ምናምን ሆኖ ሲሰራ ስለነበረ ዛሬ እርስ በርሱ ቢጋደል ምን አገባን ብሎ ነው። ይሄ ያዋጣል አያዋጣም ዝም ማለቱ የሚለውን በኋላ አነሳዋለሁ። ዞሮ ዞሮ ግን እዛ አካባቢ አሁን እንትን እየተንቀሳቀሱ ነው። Then በቅርቡ አሁንም በገለድባ በኩል፣ ገለድባ ማለት ላይከል ቅርብ ነው። ገለድባ የሚባል ቅማንትም አማራ የሚኖርበት ቀበሌ አለ። ናራው ዳርዳ በሚባለው ቀበሌ የሚዋሰን ነው። በዛኛው እሱ ገባቢ ድረስ እየመጡ እየሞከሩ ነው። ልክ ጭልጋ ወይም ይሄ የአይከል ምናምን የሚባለውን ሀገር መቆጣጠር አለብን የሚል ጥናት ምናምን እየተደረገ ሙከራ እየተደረገ ነው በዛ አካባቢ ማለት ነው። ይሄንን እያደረጉ ነው። ይሄ የሚመሩት እነ ወርቁ ኃይለማርያም ናቸው እና የባንዳው ቡድን ማለት ነው። ሌላው የቅማንት ሽፍቶችን ከጎን ለማሰለፍ ተሞክሯል። እንዳየኸው ባለፈውም በተደጋጋሚ አንስተነዋል። የቅማንት ሽፍታና አደራጅተው ከእኛ ጋር ይሆናል የሚል ነው። በእርግጥ የቅማንት ሽፍታ ከአማራ ሽፍታ ጋር አብሮ ሊሆን አይችልም፣ በፍጹም ሊሆን አይችልም። ከሄደም አታሏቸው ይመለሳል እንጂ በፍጹም እዛ ጋር እነሱ ጋር አብሮ ሊቆይ አይችልም። በፍጹም ማለት ነው። ስጋት ነው፣ አደጋ ነው። ያውቃል ደግሞ ብልጣብልጥ እኮ ነው። ያንን ሊያደርግ እንደማይችል እናውቃለን። ግን ተሞክሯል። እንደዛ ሞክረው ነበረ፣ አልተሳካላቸውም። ያ እንዳለው ማለት ነው። ሌላው ባለፈው ጨንጮቅ ላይ ገብተው I think ያደራጁት የሆነ ነገር እንደሆነ በኋላ ለማረጋገጥ ሞክረናል። ግን ጨንጮቅ ላይ ገብተው የሞከሩት ነገር ነበረ ቀደም ብሎ ማለት ነው። የቅማንቶችን ሽፍታ ምናምን አደራጅተው ነው ይባላል። እርግጠኛ እዛ ነበሩ አልነበረም የሚል ቢኖርም ዝሮ ዝሮ ግን ጨንጮቅ ላይ የተደረገው በዛ አካባቢ የሚንቀሳቀስ ሽፍታ ተደራጅቶ ነው ያን ስራ የሰራው ይባላል። ሌላው አማራና ቅማንት አንድ ላይ ሆኖ መታገል አለበት የሚል የጽንፈኞቹ ጥሪ ደግሞ አለ። አሁን አንድ ሆነን እንታገልና ይህን መንግስት የጋራ ጠላታችን ስለሆነ ጥለን ከዛ በኋላ ጥያቄያችሁን እኛ እንመልሰዋለን ይላል። እንግዲህ ተመልከት፣ የቅማንትን ጥያቄ ለማጥፋት ብሎ ወያኔን ጥዬ ህገ መንግስት ደርምሼ የቅማንትን ጥያቄ አጠፋለሁ ብሎ ሲፎክር የነበረ ዛሬ ደግሞ ምን እያለ ነው? ጥያቄውን ተውትና አሁን አቁሙና ከኛ ጋር እንታገል፣ በጋራ PP ን ካደመሰስን በኋላ ፋኖ የክልሉም ሆነ ሀገሩን ከተቆጣጠር ይመልስላቸዋል። ያኔ መጥፊያ ይመጣል ማለት ነው። ሲያታልል እንደዚህ አይነት ነገሮችን ይሰብካሉ። ሌላው እዚህ ጋር ምንድነው አማራና ቅማንት አንድ ላይ ሆኖ መታገል አለበት የሚለው ቅድም እንዳነሳሁት ፋኖን መደገፍ አለባችሁ፣ ከፋኖ ጎን ቁሙ፣ እኛንን እንትን የምንላችሁ የሚል ነገር እያነሱ እንደሚሄዱ ለማንሳት ነው የሞከርኩት። እንግዲህ ለመሆኑ እነዚህ ስግብግብ ጽንፈኞች ሰሞኑን በቅማንት ላይ እያደረጉ ያሉት ሂደት ከበስተጀርባው ምን ገፋፍቷቸው ነው ያስነሳቸው? ምንድን ነው የገፋፋው? ይህ አሁን አስተዳደር እናቋቁማለን ምናምን የሚል ኮሚቴ አስሮ ምናምን እንዳለ ማለት ነው። አስተዳደሩን መሰረት አለው ብሎ የሚንደፋደፈው ኃይል ምንድን ነው መሰረቱ? መነሻው ምንድን ነው ነው? አንደኛ ቅማንት የያዘው ቦታ strategic ቦታ ስለሆነ ያን ቦታ በእኛ ቁጥጥር ስር ማድረግ ካልቻልን ቅማንቱ ካመፀና in case ከፋኖ ጋር ምናምን ከሆነ መላወሻ እናጣለን ነው የታማኝ የብልጽግናው ካድሬ የሚያስበው ማለት። መላወሻ ቦታ እናጣለን። ስትራቴጂ ቦታ ነው የቅማንት ምድር፣ ጎንደርን ይቆጣጠሩታል። ቅማንቱ ደግሞ revenge አለው፣ revenge ይወስድብናል፣ ችግር ውስጥ እንገባለን፣ አመራሩ ተገድሎ ያልቅብናል ብለው ስለሚሰጉ ነው አንደኛው እንትናቸው ማለት ነው የሚያስገበግባቸው ይሄ ነው። ሁለተኛው ነገር ቅማንት አስተዳደሩ ከተቋቋመ ከመንግስት ጎን ይሰለፍና ይወጋናል፣ ስለዚህ እኛ መላወስ አንችልም፣ ፋኖ ሊያሸንፍ አይችልም የሚለው ደግሞ አስተዳደሩ አይመሰረትም የሚለው ኃይል ነው። አስተዳደሩ አይመሰረትም የሚለው ፋኗዊ የሆነው ብልጽግና ወይም ብልጽግናዊ የሆነው ፋኖ ማለት ነው። ሶስተኛው የፌዴራል መንግስት ለቅማንትና ለአገው ክልልነት ሊፈቅድ ነው የሚል ወሬ እየተወራ ነው በሰፊው ማለት ነው። ውስጥ ለውስጡ ይሄ በጣም ይወራል፣ ተስፋፍቶ እየተወራ ነው። ልክ ስታሊን ወጥቶ እንደ ትላንትና እንዳወራው ማለት ነው። እንደዚህ አይነት ወሬው እየወጡ ነው። ቀደም ብሎ ነው የቆዩት። ይሄ I think የሌላ ሚዲያም ላይ እንደዛ ሲያወሩት ነበረ እና ኃይለ ኢየሱስ ምናምን አዳሙ ሊሆኑ ይችላሉ። I think እንደዛም ሲያወሩት ነበር። እንዲህ አይነት ፍላጎት እንዳለ አማራ ክልልን ሊበታትኑት ነው እንዲህ አድርገው በተለያየ በ cluster ምናምን የሚል ወሬ ስላለ አሁን ደግሞ ወደ ምን አመጡት? ለአገው እና ለቅማንት ክልል ሊሰጡ ስለሆነ ምናምን የሚል እያስጮኸ ነው። በዚህ ምክንያት ክልል እንደዚህ አይነት ስጋት ስላላቸው ፈጥነን ምን እናድርግ፣ አስተዳደሩ የቅማንት አስተዳደርን መስርትና በእኛ ቁጥጥር ስር እናደርገዋለን። እዛ በኋላ ችግር የለም፣ የህዝቡን ፍላጎት suppress እናደርጋለን፣ የክልልነት ጥያቄ የሚባል ነገር አይኖርም የሚል ፍላጎት ስላላቸው ነው ማለት ነው። በእነዚህ ገፋፊ ምክንያቶች ከነ እሳቢያቸውና ከነ ኮተታቸው አስተዳደር መሰረታለን የሚል ኃይል አለ። No እሱ እንዳይመሰረት ደግሞ በአካባቢው አሰፍስፎ ጦር እያስጠጋ ያለ ኃይል አለ ማለት ነው። ፋኖ የሚባል ጨፍላቂ ኃይል እሱም ደግሞ በአቅሙ እንደፈቀደ አሁን ቅማንትን ስለሚፈሩ ነው እንጂ በአንድ ላይ እንትና የጭልጋ ወረዳን ምናምን አይከልን ከዛ እንደገና ላይ አርማጭሆ መቆጣጠር ይፈልጋል ማለት ነው። በዚህ መንገድ ነው እየተነፋደፉ ያሉት በአሁኑ ሰዓት።
መልካም ዘንድር፣ የአማራ ብልጽግናና ፋኖ በዚህ ሰዓት ምን እያደረጉ ነው የሚለውን በተለይ ፋኖ የሆነው ብልጽግናና ይሄ ታማኝ የሆነው የብልጽግና አመራር የሁለቱን መንገድ ከፍሎ ያሳየበት መንገድ እሱ እኔ በግሌ ያ ሊሆን እንደሚችል ከመጀመሪያውም ግልጽ ነው። አይተ ከሆነ እንደውም ብዙ ጊዜ በተለይ ወደዚህ ወደ ጎንደር ቀጠና ያለው የብልጽግና አመራር ሙሉ ለሙሉ እንደውም በሚባል ደረጃ እንደው 80 ምናምን percent ኡ የፋኖ ቃል አቀባይና የፋኖ ስነልቦና ያለው ነው። እንደውም አሁን ሰሞኑን በተለይ በሸዋና በጎጃም በዚህ በወሎ አካባቢ ህዝቡ ተስፋ እየቆረጠ ወደ መንግስት ጎን እየተጠጋ even ፋኖን አሳልፎ እየሰጠ ያለበት ሁኔታ ነው ያለው። ሰሞኑን ባህር ዳር እንገባለን ተብሎ ያለቀውን ፋኖ ማህበራዊ ሚዲያ ላይ መንግስት አሳልፎ ይሰጣል፣ እሱ ለሚፈልገው ማህበራዊ ሚዲያ። ከዛ በኋላ በቴሌግራምም በምንም በምንም ይሰራጫል፣ በፌስቡክም በየትኛውም ማህበራዊ ሚዲያ ላይ። ከዛ ውጭ ሸዋ ውስጥ ያለቀው አይተህ ከሆነ እንደውም ፋኖ ሰሞኑን አንዱን አርሶ አደር ጭንቅላቱን በጥይት መትቶ በዜና ሁሉ ተመልክተነው ነበረ ሲገለው የሚያሳይ በጣም አሰቃቂ ግድያ እና ህዝቡ በዚህ የተነሳ ተስፋ ቆርጧል። Even ዛሬ ይህ በዚህ የእስክንድር ቡድን የማን ቡድን እያሉ እንትን የሚሉት የግል ሽኩቻ አለ፣ መተላለቅ አለ እና ከዛ አንጻር አሁን ጎንደር አካባቢ ያለው ፋኖ ብዛት ተነክቶ አያውቅም፣ አመራሩም ተነክቶ አያውቅም፣ ተነካክቶ አያውቅም። ታይተህ ከሆነ እየተናበቡ ነው የሚሄዱት። ይሄ ደግሞ ቅድም ስታነሳው ከነበረው ከቅማንት ጥያቄ ጋር የሚያያዝ ነው። ምናልባት በኋላ በዚህ ላይ ሀሳብ መጨመር ስለምትችል እኔ ከዚህ አንጻር እረዳዋለሁ። ከዛ ውጭ ደግሞ ሰሞኑን አሁን ቅድም ስታነሳቸው የነበረው ይሄ የአገው ክልል የቅማንት ክልል የሚሉት ከምን አንጻር እንደመጡ እሱንም በደንብ የምናነሳ ይሆናል ማለት ነው። ምናልባት በተለይ በተለይ አንዳንድ የአገው ልሂቃን የሰሜን አገውና የጎጃም ማን ነው የምዕራብ አገው ክልል ሲመሰረት የሚል አጀንዳዎችን እያነሱ ነው። በተለይ በተለይ ደግሞ አንዳንድ የሆነ ከቅዴፓ አመራሮችም አገው ቅማንት እና አዊ የሆነ የጎጃሙ አገው የወሎ አገው እና ቅማንት ሆኖ የክላስተር ክልል ብንመሰርትስ ምን ችግር አለው የሚል የሆነ የውስጥ ወሬዎች ምናምን አሉ። በጣም በርካታ ወሬዎች እንደሚናፈሱ እና ከዚህ አንጻር አሁን በተለይ በተለይ ይህ ዝም ብሎ ሚሽሎኮሎኮ ቅድም ስታነሳ የነበረው ወልደ አማኑኤል የሚባለውን ጨምሮ በዛ በኩል ያሉ ሰዎች አማራ ክልል እንዲፈርስ ይህ ቅማንት ክልል ይሁን ምናምን፣ አሁን ቅማንት ክልል ሲሆን ለምን ህጉን ተከትሎ ክልል አይሆንም ነው። አማራ እንዲፈርስ ተብሎ ለምን ክልል ይሆናል ነው። ይሄ ሌላ ጦርነት እንዲያመጣ የሚታሰብ ያን ቀጠና እርስ በርሱ እንዲተራመስ ለብልጽግና ምቹ ሁኔታ መፍጠር አድርገው የሚያስቡትም አሉ። አይተህ ከሆነ ሰሞኑን የጎጃም አገዎች እነዚህ አዊዎች ክልል ይሁን አዊ ክልል መሆን አለበት የሚል petition እያሰባሰቡ ነው። እና petition አሰባሳቢ ሆነው በኮሚቴ የተመረጡ ሰዎች እየታሰሩ ነው። በቀጠናው አመራር በራሱ በአዊ ዞን ባለስልጣናት እየታሰረ ነው፣ እየተሟጠጠ በጣም እየታሰረ ነው ያለው። ይህ ሁኔታም አለ። ምናልባት ግን ቀጥሎ እስኪ ቅድም ስታነሳ ከነበረው አንጻር በተለይ በተለይ ቅማንት ክልል ይሆናል አገው ክልል ይሆናል የሚሉ ከየት እንደመጡ ከየት መጡ ማለት አይቻልም። ማን ነው በተለይ በተለይ አሁን እነዚህ ጥያቄ እነዚህ አጀንዳዎች ከየት ነው የመጡት? ምክንያቱም official ሆኖ መንግስት በደብዳቤ የገለጸው ነገር የለም፣ በይፋም በሚዲያም የተናገረው ነገር የለም፣ ወደ ስራ የገባበት ሁኔታም የለም። ይህ ራስ አስተዳደር እናቋቁማለን የሚለው 69ኙን ይሁን 72ን ይሁን ቅድም ስትል እንደነበረው ማህበራዊ ሚዲያ ላይ 69 ሊቋቋም ነው ምክር ቤት ወስኗል፣ ጥሩ ጅምር ነው ብሎ ከተናገረው ከዛ ከአማኑኤል ከሚባለው ግለሰብ ውጭ የተለየ እንቅስቃሴም የለም። ወሬዎች ግን አሉ። ይህ ወሬ ደግሞ ለህዝቡ የፈጠረው ስጋት አለ። ይሆናል ወይስ አይሆንም? ቢሆንስ ምን ሊፈጠር ይችላል የሚል ስጋት አለ። ከዚህ አንጻር የብልጽግና መንግስት አገውንና ቅማንትን ክልል ለማድረግ እየሰራ ነው የሚለው አጀንዳ ማን ነው የነዛው? ይህ ወሬ ከየት ነው የመጣው የሚለውን እስኪ ወደ አንተ ላምጣውና እንዴት ነው ይህ ወሬ ሊመጣ የቻለው? ከምን ነው የመጣው? መነሻው ምንድን ነው የሚለውን እነማን ናቸው ይህን ወሬስ እያሰራጩት እያራገቡት ያለው የሚለውን እሱን ለተመልካቾቻችን ግልጽ ብታደርገው።
መልካም። እንግዲህ የአብይ መንግስት አገውና ቅማንትን ክልል ለማድረግ እየተሯሯጠ ነው የሚለው ወሬ ማን ነው ያመጣው የሚል ነገር ነው። እንግዲህ በተለያየ መንገድ ከመንግስት በኩል አግኝተነዋል የሚሉ ወሬ አቀባዮች ያንን ወሬ እንትን ይሉታል። Most probably politically oriented የሆኑ ሰዎች እንደዛ አይነት ነገር ሊያመጡ ይችላሉ። የእነሱ ፍላጎት እንደዛ ሊሆን ይችላል። Even ብሎም ሊሆን ይችላል። We don't know፣ አናቅም። ምንም የምናውቀው ነገር ስለሌለ ማለት ነው። የቅማንት ክልል ማድረግ አማራ ክልል ለማፍረስ ነው የሚለው አይሰራም፣ በፍጹም አይሰራም። ቅማንት የክልልነት ጥያቄ ጠይቋል እኮ፣ የማንነት ጥያቄ ጠይቋል። ራሴን በራሴ ለወስን የሚል ጥያቄ ነው የጠየቀው። አገውን በተደጋጋሚ እየጠየቀ ነው። ሌሎችም እየጠየቁ ነው። ይሄ እነዚህ ክልል ሲሆኑ አማራ ይፈርሳል የሚባለው ነገር አይፈርስም። ለምን ይፈርሳል? አማራ አይደሉማ እነዚህ ህዝቦች። የወሎ ኦሮሞ ክልል ከሆነ ኦሮሞ ነው እንጂ አማራ አይደለም። ለምንድን ነው የሚፈርሰው? ክልሉ እንዴት ነው የሚፈርሰው? የሚፈርስ የሚለው ራሱ ወሬው እንትኑ ይሄ intention ኑ የሚያመጡት ነገር ትክክል አይደለም። እኔ እንደሚመስለኝ ያ የብልጽግና መንግስት የአማራ ክልል ላይ የተጀመረው ተቃውሞ ተጠናክሮ እንዲቀጥል የሚፈልጉ ሰዎች የሚያስወሩት ይመስለኛል። ይሄን ነገር ሆን ተብሎ ማለት ነው። እውነት ቢሆን ግን ምንድን ነው ችግሩ? እውነት ቢሆን አገዎችም ክልል የራሳቸው ክልል ይኖራቸው፣ ቅማንቶችም ክልል ይኖራቸው፣ የወሎ ኦሮሞም ክልል ይኑረው፣ what's the problem? ምንድን ነው ችግሩ? ይህን እንደ ትልቅ እንትን የሚደረገው ማለት ነው። ምንም ችግር የለውም ለእኔ ማለት ነው። ምን ሆኖ ነው አማራ የሚፈርሰው? በእኛ ላይ ነው እንዴት የተንጠለጠለው አማራነት?
አማራነት በቅማንት ላይ ነው ወይ የተንጠለጠለው? በአገው ላይ ነው ወይ የተንጠለጠለው? ይሄ ፍጹም ጨፍላቂዎቹ የሚፈጥሩት ነገር ነው። ይሄ ቢሆን ማለት ነው። አሁን ምንድን ነው እነዚህን ህዝቦች እንዲህ አድርገን እያስወራን እንጨፍጭፍ፣ በቃ አሁን አማራ ክልልን ከሌሎች ህዝቦች እንጨፍጭፍ የሚሉ ሰዎች እንዲህ አይነት ወሬ እየፈጠሩ እንደሚያወሩ ይገባኛል። የብልጽግና መንግስት ግን አሁን ይሄን አስበው ከሆነና ሊያደርገው ከሆነ ጀግና ነው እላለሁ፣ አንበሳ ነው እላለሁ። እኔ እንደዛ ነው የማየው፣ አስቦት ከሆነ ማለት ነው። Whatever እንትኑ motive ራሱ political ይሁን ምንም አይሁን ምንም ይሁን፣ እነዚህ ህዝቦች ግን ጥያቄ አላቸው። ጥያቄ የሌላቸውን መጥቶ ተነሱ እናንተ ምናምን ብሎ ወይም አማራ የሆኑትን አማራ አይደላችሁም ብሎ የሆነ ነገር ፈጥሮ ቢሆን okay ልክ ነው፣ እንደዛ ሊባል ይችላል። ይሄ ግን እየተገደልን እኮ ነው ያለ ነው እስከዛሬ ማለት ነው። እንደዛ አይነት እሳቤ ካለ እኔ appreciate የማደርገው ነው፣ የሚደነቅ ነው ብዬ ነው የማስበው። እንግዲህ ሆን ተብሎ ውስጥ ለውስጥም እየተዘራ ነው። በርካታ ጊዜያት ነው የቆየው። አሁን ሚዲያ ላይ ማውጣት ስለጀመሩ ነው ይሄንን በዚህ ጉዳይ ማውራት ያለብን ብዬ አስባለሁ። ትናንት ደግሞ ስታሊን ገብረስላሴ ያለውን ነገር ጨረፍ አድርጌ ላሰማችሁና እሱን ሰምተነው ወደ እንትኑ ብንሄድ ደስ ይለኛል።
ቅማንት፣ የቅማንት ብሔረሰብ የተበደለ ብሔረሰብ ነው። አማራ ክልል ውስጥ በጣም የተበደለ ብሔረሰብ፣ ይቅርታ፣ ቅማንት የአማራ ክልል ምክር ቤት እውቅና ለመስጠት በጣም ብዙ ጊዜ ነው የፈጀበት። Even ብአዴን በነበረበት፣ ዲሞክራት ነው ብአዴን በሚባልበት ጊዜ ቅማንት እኔ ብሔር ነኝ፣ እኔ እውቅና ስጡኝ፣ እውቅና እኔ እወቁኝ ቢልም አናቅም ነው የተባለው። በፌዴሬሽን ምክር ቤት በዛም በዛ ስንት ጊዜ ደክሞ ከዛ በኋላ እውቅና ያገኘው። ከዛ ከአብይ ወደ ስልጣን ከመጣ በኋላ ቅማንትማ እነዚህ እኮ ከትግራይ ጋር ነው የሚያብሩት፣ ወያኔ እኮ ነው የሚያስተዳድራቸው፣ ወያኔ እኮ የወያኔ ተላላኪዎች ናቸው። አገኘሁ ተሻገር በሙሉ ሲተርኩት ነበር። እነ ተመስገን ጥሩነህ በሙሉ የሚናገሯቸው ተመልከቱ። ክልል ውስጥ ያለ ብሔር ብሔረሰብ ጥቃት እየፈጸሙበት አጠቃላይ ይሄ ጭልጋ አካባቢ የሚባለው ሰሜን ጎንደሩ፣ ምዕራብ ጎንደር በሙሉ የማጋየት የማቃጠል ስራ እየሰሩ ነበር። ብዙ አማራ ክልል rebellious የሆነ በጣም ራሱን እንትን ያደረገ ከፋኖ በፊት ለመብት ይታገላለሁ ብሎ የወጣ የቅማንት ኃይል ነው። ጠንከር ብሎ ራሱ መስዋዕትነት ከፍያለሁ ብሎ ብዙ መስዋዕትነትም እየከፈለ የወጣ ኃይል ነው። በአንድ ጊዜ በቅርብ ጊዜ የሰማነው 150 በተለያየ መንገድ አግባብተው፣ ምክንያቱም በዚህም በፋኖ በኩልም አልተመቻቸውም፣ በዚህ በኩልም አልተመቻቸውም፣ ሊገቡ እና ሰላም እንፍጠር ብለው የገቡ 150 በሰላም እንስጥ ብለው የገቡ አሉ። አግባብቶ አስገብቶ አሰራቸው። ብልጽግና ነውረኛ ነው ይሄ። Pardon እንኳን negotiate አድርገህ ያስገባኸው እንኳን በፍጹም በራሱ ጊዜ ዝም ብሎ ሳይጠይቅ የመጣ እንኳን ዝም ብሎ መቀበል የነበረበት ለሰላም ዝግጁ የሆነ መንግስት ቢሆን ማለት ነው። ይህ ከዛ አካባቢ ያገኘ ነው፣ ከባህር ዳር አካባቢ ያገኘ ነው። ወደ 150 የሚሆኑ ወደ መንግስት ሰላም ፈልጋለን ምናምን ብሎ የገቡ አስሯቸዋል። የሰማነው እጅግ አስነዋሪ ተግባር ነው። አማራ ክልል ያለው እንትንም ለመባባሱ አንዱ ምክንያቱም ይሄ ነው። አሁን የብልጽግና መንግስት ተመልካቾች፣ ይሄ serious ጉዳይ ነው የማወራችሁ። የብልጽግና መንግስት አማራ ክልል አሁን በገጠመው ችግር ምክንያት እኛ ከዚህ በኋላ አማራ ክልል በእንደዚህ አይነት manage ልናደርገው አንችልም፣ ሌላ መፍትሄ መፈለግ አለብን፣ ዲዛይን ማድረግ አለብን እንጂ በእንደዚህ ሁኔታ መሄድ አንችልም ብለው ለአገውና ለቅማንት ያዘጋጀነው ፕሮጀክት አለ እያሉ ነው። ጠብቁን፣ አሁን በሚዲያ መናገር አንፈልግም። ለአገውና ለቅማንት ያዘጋጀነው ፕሮጀክት አለ። ይሄን ለማረጋጋት፣ ክልሉን ለማረጋጋት እዚህ አካባቢ ሁለቱ ላይ መስራት ያለብን ፕሮጀክቶች አሉ የሚል አለ። አንዳንዶች የሚጠረጥሩት እንደ ደቡብ ክልል በዛም በዛም በጣጥሶ አራት ክልል እንዳደረገው እዚህም randomly የክልሉን ለማረጋጋት ብሎ፣ የአገውን መሰረታዊ ጥያቄ ለመመለስ ብሎ፣ የቅማንትን መሰረታዊ ጥያቄ ለመመለስ ብሎ ሳይሆን የብልጽግና መንግስት ለራሱ advantage ሲል አማራ ክልል እንደዚህ አይነት ስለሆነ ነው፣ በእንደዚህ አይነት ብሔር እያለ ነው፣ አማራ ስለሚባል ነው ብሎ የመከፋፈል ስራ ይሰራል ተብሎ ይጠበቃል። ይህ መመዝገብ መቻል አለበት። አሁን ጠብቁን እያለ ነው ብልጽግና። ለሚዲያ አትናገሩ። በተለይ ኦህዴድ ነው ይሄ ፕሮጀክት አለኝ የሚለው፣ ምን ሊያደርግ እንደሚችል አይታወቅም። ግን ወደ ክልልነት በክልል ደረጃ ሊያካላቸው ይችላል። ምን ይጎላቸዋል እነሱስ የሚል አለ። ይሄ የወለደው ደግሞ ይሄ ችግር ወደ እንደዚህ አይነት አጣብቂኝ ሁኔታ ያስገባው ደግሞ ብልጽግና በተለይ ፋኖ፣ የፋኖ ኃይሎች በገጠር አካባቢ almost 100% የተቆጣጠሩት ፋኖ ናቸው። የብልጽግና የኢትዮጵያ ሰራዊት ወይም ብልጽግና ፓርቲ የፓርቲ ሚሊሻ ነኝ ምናምን ነኝ የሚል ይሄ ቀበሌ ገበሬ ማህበር አስተዳድራለሁ የሚል አማራ ክልል የለም።
Completely የለም። ከተማ ከተማ ዋና ዋናዎቹ ላይ ነው ያለው የኢትዮጵያ መከላከያ ሰራዊት የፌዴራሉ ማለት ነው። እና የገጠሩን ሙሉ በሙሉ በሚባል በፋኖ ኃይሎች ስለተቆጣጠረው አጣብቂኝ ውስጥ ገብቷል። ብልጽግና በአማራ ክልል የኦህዴድ ብልጽግና almost አጋር እያጣ ነው። ግዙፍ የነበረው ተደግፎ እውነት ነው ትልቁ team ገዱ team ለማ ተብሎ የመጣ ኃይል አማራ ክልል አሁን መሰረት እያሳጣው ነው። የፋኖ ትግል በጣም ከባድ ነው። የአማራ ክልል አሁን ሙሉ በሙሉ በሚባል መንገድ ከብልጽግና አገዛዝ እየወጣ ነው። ባህር ዳርና አንዳንድ ትላልቅ ከተሞች ላይ ነው አሁን ተቆይቶ የሚገኘውና አዲስ አበባን መከላከል የምንችለው ይሄ አካባቢ የሆነ neutralize የሚያደርግ ሌላ ፕሮጀክት ከቀረጽን ነው። ይሄም በክልል ደረጃ ይሄ ክልል ክልል ሆናል ተብሎ ወደ ክልልነት ስናሳድግና እዚህ ላይ ብንሰራ ነው።
ምንድን ነው የሚለው? ሁለት ነገሮች የያዙ ነው። የመጀመሪያው አዛኝ ቅቤ አንጓች የሚመስል ነገር ነው የሚያቀርበው ስታሊን ማለት ነው። ምንድን ነው ያለው? የቅማንት ብሔር በጣም የተበደለ ብሔረሰብ ነው አለ። እንግዲህ ብሔረሰብ ነው አለ። ብዙ ጊዜ ፈጅቷል እውቅና ለመስጠት። ይሄን ያደረገው ደግሞ ዲሞክራት የሚባለው ኢህዴን በነበረበት፣ ብአዴን በነበረበት ዘመን ነው ይላል። ይህንን አለ። ግን እሱ የወያኔን አዋጅ ቁጥር 7 1984 ማንሳት አይፈልግም። ለዚህ ሁሉ የዳረገን ወያኔ ሆኖ እያለ ማለት ነው። መለስ ዜናዊ በፈረመው ፊርማ ሆኖ እያለ ማለት ነው። በሽግግር ዘመኑ ወዲያው ነው ግንቦት ላይ መጥተው ይሄኛው ጥር አካባቢ ነው ምናምን ነው አዋጅ ያወጡልን በአመቱ ማለት ነው። አመት ሳይሞላው ቅማንትን የሰረዙበት ማለት ነው። ተማምለው እንትን በራሳቸው ሂደት ማለት ነው። እንደዛ አድርጎ ወስኖ ከሰጠ በኋላ ዛሬ ላይ ወጥቶ ብአዴንን ይረግማል። ምን አረገ ብአዴን? ምን አረገ ብአዴን? አለቃው ህወሓት አይደል እንዴ? አለቃው እኮ ወያኔ ነው የነበረው። ግን ያን አያነሳም። አሁን ይሄ okay ምን አለ? የወያኔ ተላላኪ ነው እያሉ ደግሞ በኋላ ጨፈጨፉት ይላል። አሁን ቅርብ ጊዜ በ2013 የተደረገው ማለት ነው። I mean 2013 ብቻ ሳይሆን 2008 ጀምሮ የተደረገው የወያኔ ተላላኪ ነው እያሉ ወያኔ አሰማርቶት ምናምን እያሉ ነው ቅማንትን ሲጨፈጭፉት የነበረው። የእውነት ነው፣ ምንም እንትን የለውም። ከፋኖ በፊት የታገለው የቅማንት ኃይል ነው ይላል። ልክ ነው። ቅማንት ራሱን ሲታገል ነበረ። 150 የሚሆኑትን በቅርብ ጊዜ ብሏል አስገብቶ በእንትን መልሶ አሰራቸው በምህረት ምናምን በሚል የገቡት 430 ናቸው። ኮሚቴው ምኑም ምኑም ያለበት የታጠቁ ኃይሎችም ያሉበት በአንድ ላይ ገብተዋል። በሰላም ውይይት እንፈተዋለን ጥያቄውን ተብሎ ማለት ነው። Then ከገቡ በኋላ ግን አስረዋቸዋል። I think ታህሳስ 8 2015 መሰለኝ እንደዛ የተደረገው። አስገብተው 127 የሚሆኑትን አስረዋል። ከዛ ውስጥ መርጠው ማለት ከዛ በፊት የታሰረ በጣም ብዙ ነው። እንዳሰሩ እናውቃለን። Okay፣ እስከዚህ ያለው ለምንድን ነው ወያኔ በአዋጅ የሰረዘው ቅማንት አንስቶ ያንን በደል ማንሳት የማይፈልገው? አይ ትንፍሽ አይሏትም። የትግራይ ፖለቲከኞች ወያኔን ጨምሮ እችን ትንፍሽ አይሏትም። ማንም አክቲቪስት በለው ወጥቶ እንዲህ ነው እንዲህ የሰረዘው ይሄ እኮ ትክክል አይደለም አይሉም። አዋጁን አንስተው ራሱ አሁን እችን አልተነፈሳትም። ስታሊን እንደዛ አደረገና አለፈ። Okay፣ አሁን ከዚህ በፊት የተናገረው እስካሁን ያብራራሁት የተናገረው ነገር ብዙ ችግር የለውም ለእኔ። በቃ አረፍዶብሃል ከማለት ውጭ ድሮ ለምን ይሄን አላልክም ልንለው እንችላለን እንጂ ሀሳቡ ምንም ችግር የለበትም። ነገር ግን በዚችኛው አስታኮ በዚህኛው ምንድን ነው አንዳንዴ የጅራተ ቆራጣይቱን ጦጣ ታስታውሳለህ? አንድ ማድጋ አንድን ስራ ማር በልታ ስጨርስ ከዛ እንደገና ማሩን በራሷ እንትን ሞላችው፣ ሰገራ ሞላችው እና ከላይ ትንሽ ማር አስቀምጣ ላዩን አልብሳ ከደነችው። ሰውየው ሲመጣ ጠብቂልኝ አላት። ሰውየው ሲመጣ ከፍቶ ሲያው ማር ነው ከላይ፣ ምንም ለውጥ የለው። ይዞ ሄዶ በኋላ ለንጉስ ነው ንግስታ ሰጠ ይባላል። ከፍተው ሲያዩት በቃ ሌላ ጉዳይ ነው። ልክ እንደዛ ነው። አሁን ከዚህ ማር ናት፣ ጫፏ ላይ ማር ትመስላለች። ከታች ይዞ የመጣው ነገር ግን ፍጹም ፍጹም የማይረባ ኮተትና ቅማንትን ለማስጨፍጨፍ የታሰበ አይነት ነገር፣ ቅማንት ራሱ ከብልጽግና ጋር ወይም ከኦሮሞ ኦሮሙማ የሚሉት ከነሱ እንደዛ ብለው የኦህዴዱ ኃይል ጋር እየሰራ እንደሆነ የሚሰብክ ነገር ነው የተናገረው። ምን ይላል መሰለ? አሁን የብልጽግና መንግስት አማራ ክልል ያለውን አሁን የገባበትን ነገር እፈተዋለሁ በሚል ማለት መፍቻው ዘዴው ያለፈው አይደለም። ፋኖ ኃይል እንትን አድርጓል፣ በቀላሉ ልቆጣጠረው አልቻልኩም። ስለዚህ ሌላ መንገድ መፍጠር አለብኝ ብሎ ብልጽግና እንትን ወስኗል አሁን አለ። ድብቅ የሆነ ነገር አዘጋጅቷል አለ። ስለዚህ አዲስ ለቅማንት ፕሮጀክት አዘጋጅቶለታል አለ። ይህንን አለ። ልብ በል መርዙን እንግዲህ ምን አለ? የአገውና የቅማንት እነዚህን ክልል ላረግ ነኝ እያለ ነው አለ። መሰረታዊ intention ኑ ደግሞ የመንግስት የሁለቱን ህዝቦች መሰረታዊ ጥያቄ ለመመለስ ብሎ ሳይሆን በራሱ ፋኖን ማጥፋት ስላልቻለ ይሄን እንደ ፋኖ ማጥፊያ ወይንም የአማራ ክልል ችግር መፍቻ ፕሮፓጋንዳ አድርጎ እየተጠቀመበት ነው፣ እንትን የፖለቲካ ስልት አድርጎ እየተጠቀመበት ነው አለ። ልብ በል እንግዲህ እዚህ ጋር ምንድን ነው መልእክቱ?
ቅማንት ከብልጽግና ጋር ሆኖ አማራ ክልል ሊያፈርስ ስለሆነ ቅማንት ላይ ዝመቱ ማለት እኮ ነው። ሌላ ነገር የለውም። ሌላ ነገር የለውም። Actually እሱ እንደዛ ነው እንትኑ። So ይሄ የመከፋፈል ስራ ነው ይላል እዛው ላይ የሚያነሳው የመከፋፈል ስራ ነው። ልብ በል፣ ለቅማንት ካዘነ ቅማንት ክልል ቢሆን ምንድን ነው የሚገደው? ይሄ ሰውዬ ምንድን ነው የሚያስጨንቀው? ለቅማንት አዝኖ ሳይሆን አማራ መከፋፈል ነው አለ። ልብ በል፣ ቅማንት አማራ ክልል ውስጥ በሞግዚት መተዳደር አለበት፣ ልዩ ዞን ልዩ ምናምን እያለ ነው መቀመጥ ያለበት፣ ክልል መሆን የለበትም የሚል ቅዠት አለው ማለት ነው። ያ ደግሞ ከበስተጀርባ የራሳቸው የታሪክ ሽሚያ፣ የፖለቲካ ክስረት ምናምን ሁሉ አለ ከቅማንት ጋር ያላቸው complex ማለት ነው። እዛ የትግራይ ፖለቲከኞች ስታሊንን ጨምሮ የሚያወሩት ማለት ነው። ቅማንት ብሔረሰብ ነው መባል ያለበት፣ ብሔር አይባልም፣ ያ ታሪካዊ ህዝብ በቃ መጥፋት አለበት ብሎ ከሚያምኑት አንዱ የትግራይ ልሂቃን ናት። ዋና ስራ የሚሰሩት እንደው ይህን ትልቁን ስራ ያሰሩት እነሱ ናቸው። አሁንም የሚሰሩት እነሱ ናቸው። መርዝ እየቀቡ ማለት ነው። ስለዚህ ከዚህ አንጻር ነው ያነሳው። አሁን ልብ በል እንግዲህ ይሄን አለ፣ ይሄን ስራቸው የአማራ ክልልን ለመከፋፈል ለአገውና ለቅማንት ክልል ሊሰጡ ስለሆነ ይሄ መመዝገብ አለበት፣ ትልቅ ታሪክ ነው፣ አሻጥር እየተሰራ ነው አለ። ይሄ መመዝገብ አለበት አለ። ጠብቁኝ ብቻ ለሚዲያ አትናገሩ እያለ ነው PP። አብይ እንደዛ እያለ ነው። ለአዲስ መፍትሄ ይዤ እየመጣሁ ነው ይላል አለ። PP ይሄን ያደረገው ይላል። PP ይሄን ያደረገው ደግሞ ፋኖ ስላስቸገረው ነው እንጂ ለቅማንት አዝኖ አይደለም፣ ለሌላ አዝኖ አይደለም ይላል። Okay፣ ሊሆን ይችላል። እሱም ፖለቲካ we don't know፣ እሱን ችግር የለውም። So ከብልጽግና አገዛዝ እየወጣ ነው አብዛኛው የአማራ ክልል የሚባሉ ቦታዎች። ስለዚህ አዲስ አበባን መታደግ የምንችለው አለ ብልጽግና፣ ልብ በል፣ አዲስ አበባን መታደግ የምንችለው አማራ ክልልን በ neutralize በማድረግ ነው። የአማራ ክልል ላይ neutralize ማለት ማጥፋት በለው፣ ማጥፋት። አሁን ከተቆመው ፋኖ ከያዘው አቋም የምናወርደውና የአማራ ክልል እንትን የምናደርገው neutralize ስናደርገው ነው፣ ስንበትነው ነው፣ ለቅማንት ክልል ስንሰጥ ለልጅ ነው ብለው ያስባሉ አለ። Neutralize የሚያደርግ ሌላ ፕሮጀክት አቅደናል፣ ይዘን ልንመጣ ነው ይላል። ይህም ቅማንትና አገውን ክልል ማድረግ ነው ብሎ ወሰደው። ልብ በል። ስለዚህ የአማራ እንትን የኦሮሞ ኦህዴድ አዲስ አበባ ላይ ቁጭ ብሎ ፋኖ አዲስ አበባ እንዳይመጣ እዛው ባለው ውስጥ እንዲከላከለው ለማድረግ ክልል ምናምን ሊያቋቁም ነው የሚል ነገር ነው የሚያወራው ማለት ነው። ይሄ አሁን እውነት ነው እውነት አይደለም we don't know ይሄንን ነገር አምጥቶ የሚዘባጥረው ማለት ነው። ቅድም እንዳልኩት ግን ያ ቅማንት ክልል በክልል መደራጀት አለበት ከተባለ እጃችን ዘርግተን እልል ብለን እንቀበላለን። እኛ ቅማንቶች እንደዛ ነው የምናደርገው፣ ምንጠይቀውም እንደዛ ስለሆነ ማለት ነው። አስተዳደራችን እንዲመሰረት ይሄን የሚቃወም ካለ ምን ሆኖ ነው የሚቃወመው? ቅማንት አማራ ነው የሚል ካልሆነ በስተቀር ማለት ወይ ደግሞ ቅማንት ትግሬ ነው ብሎ የሚመጣ ኃይል አለ ማለት ነው። እንደነ ስታሊን አይነቱ ቅማንት አገው ነው ብሎ እንደሚንደፋደፈው ማለት ነው። ሰው በቅማንትነታችን ቁመን ራሳችን በራሳችን የምናስተዳድርበት አስተዳደር እንፈልጋለን ብለን ነው እየሞትን እየተገደልን ያለ ነው። ዛሬ ድረስ መከራ እያየን ያለ ነው ማለት ነው። ኮሚቴዎቻችን ታስረው የሚሰቃዩ በዛ ምክንያት ነው። ስለዚህ አስተዳደር ቢቋቋምልን ምንም የሚከፋን ነገር የለም፣ ደስ ይለናል፣ ካሳም ይሆናል ብዬ አስባለሁ ለቅማንቶች። እንደዛ ከሆነ አሁን እነሱ በሚያወሩት ፖለቲካም ይሁን ምን ይሁን ያ የራሳቸው ጉዳይ ነው፣ እንትን ልንለው አንችልም። ስለዚህ የጠየቅነው ጥያቄ ስለሆነ ጥያቄያችን ቢመለስ የሚያስከፋው ኃይል ያ የራሱ ጉዳይ ነው የሚሆነው ማለት ነው። እሱን መገንዘብ ያስፈልጋል። ስለዚህ ስታሊን ገብረስላሴ ያወራው እዛ ጋር የሚመኙትንና የሚያረጉትን ነው። አንደኛ የብልጽግና መንግስት በዚህ ፖለቲካ እንትን በማድረግ አማራ ክልል ያለው ቀውስ በደንብ ተጠናክሮ እንዲቀጥልላቸውና PP ትግራይ ውስጥ ባለው አሁን በተፈጠረው እንትን ቀውስ ውስጥ ገብቶ እጁን አስገብቶ ሌላ ነገር እንዳያደርግ ለማስቆም ተብሎ የተፈጠረ ነገር ነው። አማራ ክልል ውስጥ ያለውን ቀውስ ማጦዝ አለባቸው። እዛ ቁጭ ብለው መቀሌም ቁጭ በለ፣ አሜሪካ የሚቀመጥ wherever ይህንን እያደረገ እንትኑ ወደ እሱ እንዳይመጣ ማለት ነው። አሁን ግልባጩ ነው የሚሰራው ይመስለኛል። አሁን PP አዲስ አበባ በፋኖ እንዳይመጣ አዲስ አበባ እዛ እየሰራ ነው ብለን መቀሌ እንዳይመጣ PP እሱ ደግሞ እዛ ሆኖ እየሰራ እንደሆነ የሚያሳይ ነገር እንዳለ መረዳት አለብን ማለት ነው። ሰው በማያገባቸው ነገር ገብተው የሚፈተፍቱት ለራሳቸው ጥቅም እንጂ ለቅማንት አንድም ጠብ የሚል ነገር ሰርተው አያውቁም። ያደረጉትም ይሄን ነው። የትግራይ ፖለቲከኞች ቅማንትን ለማጥፋት ከሄዱት በላይ ምንም አላደረጉም። ይህን ትልቁ ነገር ማለት ነው። ሰውየው እንግዲህ መጀመሪያ የተናገረውን አሁን ለመጠቅለል ያክል ብዙም ችግር የለውም። ቅድም እንዳልኩት ህወሓት በአዋጅ የሰረዘውና የተወው፣ ወደ መጨረሻ የተናገረው ግን ሙሉ በሙሉ መርዝ ነው። የወያኔነት መርዝ ሲያደርግ የነበረው መርዝ ያን ማስቀጠል ነው የሚፈልገው። ዛሬም እዛ ሙቶ እንኳን ወያኔ እየተከፋፈለ ዛሬም ቅማንት ላይ ይቃዣል ማለት ቅዠቱ ቅማንትን control ማድረግ ነው። ቅማንት ቅማንት ተብሎ እንዳይወጣ ራሱን እንዳይችል ማድረግ ስለሆነ ያን ተቀብሎ ያደርጋል። ይሄ ማለት ነው። ይህንን ማየት ያስፈልጋል። መጀመሪያ ለቅማንት ያዘነ መስለህ ተሽለጥልጦ ከዛ ቀጥሎ ደግሞ ቅማንትና አገው የ PP መጠቀሚያ ሊሆኑ ነው ብሎ ያስተላለፈው የመርዞች ሁሉ መርዝ እንደሆነ ማየት እንችላለን ማለት ነው። ስለዚህ ይህ አሁን ሊያቋቁም ነው ምናምን የሚሉት አንደኛ ለፖለቲካ intention ኣቸው ራሳቸው የፈጠሩት እንትናን ለመሆን ተብሎ አጀንዳ የተፈጠረ አጀንዳ ነው ብዬ አስባለሁ። PP ይሄን አስበው ከሆነ ደግሞ ጎበዝ እለዋለሁ። እንደዛ አድርጎ ለማድረግ አስበው ከሆነ ማለት ነው። ምክንያቱም ህዝቦች፣ ሁሉም ህዝቦች ክልል ሊኖራቸው ይገባል። አንዱ ክልል ኑሮት ሌላው ክልል የማይኖርበት ምክንያት የለም። የአማራ ክልል የተባለው ለአማራ እንጂ ለቅማንት አይሆንም። ምክንያቱም የአማራ ክልል ብለህ ቅማንት እዛ ውስጥ አለ ልትለው አትችልም። ለምን? እኛ አማራ አይደለንማ። አማራ አይደለንም። አማራ አማራ ነው፣ ቅማንት ቅማንት ነው። ክልል ሊኖረው ይገባል ቅማንቱ። አገውም የአማራ ክልል ነው በምትለው ውስጥ መቀመጥ የለበትም። ወይ ደግሞ የብሔር ብሔረሰቦች ክልል ሆኖ የምክር ቤት አወቃቀሩ ራሱ እኩል veto power ያለን ሆነን እዛ የምንወከል ከሆነ ብቻ ነው አብረን ልንቀጥል የምንችለው። ስሙ ተቀይሮ ለዛም የአማራ ክልል ሳይሆን የሰሜን ኢትዮጵያ ህዝቦች ክልል ተብሎ renamed ከተደረገ ማለት ነው። እንደዛ ከሆነ ልንቀበለው እንችላለን። አለበለዚያ ግን የሚደረገው ነገር ትክክል አይደለም። ቅማንት ጥያቄ እንዳልጠየቀ የአማራ ክልልን ለመበተን ነው ብሎ ካወራ ማለት ነው፣ ለመለያየት ነው ብሎ ካወራ፣ እዛ በፊት የነበሩት የአማራ ጽንፈኞች ሆን ተብሎ አማራን ለመበተን ነው የቅማንት ጥያቄ የተፈጠረው የሚለውን እንትን ትርክት ይቀበሉታል ማለት ነው። ይሄን ይቀበሉታል። ሌላው ትልቁ ስጋታቸው አሁን ይህን አንስቶ የሚዳክረው የትግራዩ ኃይል የሚዳክረው እንደዚህ ብሎ ምን መሰለ፣ አገው ራሱን ችሎ ከተቋቋመ ትግራይ ውስጥ ያለ አገው አለ፣ እሱ ወደዛ ሊመጣ ነው፣ ጥያቄ ሊመጣብን ነው፣ ችግር ውስጥ ልገባ ነው ብሎ ያስባል። That's the main problem የራሳቸው ማለት ነው። ከዚህ አንጻር ነው አሁን ትልቅ እንደዚህ አይነት ነገር PP ችግር ሊፈጥር ስለሆነ አገው ክልል ሲሰጥ አይኑ ደም የሚለብስ ማለት ነው ስታሊን። እንዲህ ከሆነ ፋኖ በደንብ አድርገህ መታገል አለብህ፣ እነዛን ህዝቦች ማጥፋት አለብህ ነው መልእክቱ እኮ እሱ ነው። ምክንያቱም ለእኔም ስጋት ናቸው ብሎ ስለሚያስቡ ማለት ነው። Politically, historically እንደዚህ አይነት ነገር ስላላቸው ነው። ይህንን ሸፋፍነን ምንም ነገር ልንዘልቀው አንችልም፣ እውነቱን ከመናገር ማለት ነው። እነሱ በአደባባይ በአዋጅ የሰረዙን በአደባባይ ችግራቸውን እነግራቸዋለን። That's it. Thank you.
መልካም ይዘንድር፣ በተለይ አሁን ይህን አጀንዳ ብዙ ጊዜ ስታሊን መጀመሪያ መልካም ነገር አምጥቶ ወደ መጨረሻ የተናገረው አንደኛ አማራ ክልልን አማራን ለማፍረስ የሚለው እሳቤ በራሱ ህዝብን መሳደብ ነው። አማራ ከጭቃ ነው እንዴ የተሰራው ቅማንት ክልል ሲሆን ወይም አገው ክልል ሲሆን የሚፈርሰው? ይህ በራሱ ትርጉሙ ሌላ ሌላ አንድምታ ነው ያለው። I don't know ከምን አንጻር እንደምንትን እንደሚሉት። እሱ ብቻ ሳይሆን በጣም በርካታ ሰዎች የቅማንት ጥያቄ የተነሳው አማራን ለማፍረስ ነው፣ የአገው ጥያቄ የተነሳው አማራን ለማፍረስ ነው ይባላል። ምንድን ነው አማራ ከምንድን ነው የተሰራው? እንዴ ህዝብ ክልል አለው አይደል? የራሱ ክልል አለው። ቅማንትም ክልል የሚሆነው አገውም ክልል የሚሆነው በያዘው መሬት ላይ ብቻ ነው። ሌላ የሚፈልገው እንትን የለም። ወይ እንደነሱ የተስፋፊነት እሳቤ ደግሞ ያለው ኃይል የለም ቅማንት ውስጥም አገው ውስጥም እኔ እስካሁን እስከማየው ድረስ፣ ምናልባት ከሸንጎ እሳቤ ውጭ ማለት ነው። ከዛ ውጭ ግን ቅማንት ጥያቄ ሲያነሳ ወይም ክልል ሲሆን አገውም ክልል ሲሆን አማራ ይፈርሳል ማለት አማራ ከምንድን ነው የተሰራው የሚል ጥያቄ ያስነሳል። አማራ የሚፈርሰው ምንድን ነው? በቅማንት ስለ ህልውና ላይ ነው የቆመው ወይ እንደሚባለው ወደ ታሪክ ከተገባ ከዛ አንጻር ሊሆን ይችላል። ግን አሁን ባለው ሁኔታ እንደዛ የሚሆንበት ታሪክ የለም። ይህ ሌላ intention ነው፣ ሌላ ጦርነት ቅስቀሳ ነው። ከዛ ውጭ ብልጽግና ያመጣው ስትራቴጂ ነው። ያን አካባቢ እርስ በርሱ እየተተራመሰ እንዲቆይ ለቅማንት ጥያቄ መመለስ፣ ለአገው ክልል መስጠት የሚለው እሳቤ አማራን ለመበተን ነው ብሎ መናገር፣ ፋኖ ተነስ፣ ብአዴን የአማራ ብልጽግናም ተነስ፣ አንድ ላይ ሁንና ሊበትን የተነሳውን ኃይል ለመውጋት ቅማንቱንም አገውንም ጨፍጭፎ ማለት ነው። በነገራችን ላይ ሌላ ምንም አይነት ትርጉም የለውም። እኔ ከዛ አንጻር ነው የምረዳው። አንደኛ በዚህ ሰዓት ይህ ኃይል ይህን ሀሳብ እንደሚያስብ እያወቀ ይህን የሚያጠናክር ሀሳብ ከዚህ በላይ እነሱ ከሚያስቡት በላይ ደግመ መናገር ጠንክሮ በሉት እንደማለት ነው። ሌላ ምንም ትርጉም የለውም። ከዚህ በላይ ጠላትነት የለም። በነገራችን ላይ አስቦ መናገር አለበት። እውነት ከመንግስት እንደዚህ አይነት አጀንዳ መጥቶም ከሆነ እንኳን እንደ ሚዲያ ባለሙያ ያሉትን ነገሮች አሰላስሎ ሊያመጣ የሚችለውን የጎንዮሽ ጉዳት ማንሳትና ለይቶ መናገር ሲገባው በግልጽ እንደዚህ አድርጉ ብሎ መቀስቀስ ለዚህ በተለይ በተለይ የአማራ ክልል የሚንቀሳቀሰው ይህ ጽንፈኛ ኃይል እንኳን እንደዚህ ብለው ራሱ ፈጥሮ የሚያደርገውን ስለምናውቅ ማለት ነው። ይህ በጣም ከባድ አስቸጋሪና ነገሮችን ወዳልሆነ አቅጣጫ ሊወስዱ የሚችሉ ንግግሮች ናቸው። እንደዚህ አይነት ቅስቀሳዎች በራሳቸው ማለት ነው። ምናልባት በተለይ ይህ እንትን ሰሜን ምዕራብ የሚባል ክልል ቅድም ያነሳው እኔ በግሌ በነገራችን ላይ እሱን ነገር አልደግፍም። ምክንያቱም አይተህ ከሆነ አንዳንድ የትግራይ ልሂቃን ቅማንት ክልል አገው ክልል ከሚባል ይህ የሰሜን ምዕራብ ክልል የሚለው በጣም ይመቻቸዋል። በነገራችን ላይ እችን አጀንዳም ከመጀመሪያ መጧት እነሱ ናቸው ስለማቅ ማለት ነው። እነ ስታሊን መጀመሪያ ጊዜ ሲቀሰቅሱ ይህ ክልል ቢያንስ እንኳን ሌሎችን ለማስታወስ የሰሜን ምዕራብ ክልል መባል አለበት ይላሉ። እና አንዳንዴ ይህ እሳቤ በራሱ ችግር አለበት።
ሰሜን ምዕራብ የሚለውን፣ የሰሜን ምዕራብ ክልል የሚለውን በግሌ አልቀበለውም፣ መፍትሄ ነው ብዬም አላስብም። ቅድም አንተ ካልከው አንጻር ማሻሻያዎች ከተደረጉና እኩል የምንወከልበት ካልሆነ በስተቀር ማለት ነው። እኔ በግሌ ነው መጨመር የምፈልገው። ወደሚቀጥለው ጥያቄ ልለፍና ምናልባት የቅማንት ጥያቄ አለመፈታት ከአማራ ክልል ቀውስ ጋር እንዴት ነው ሊገናኝ የሚችለው ነው አሁን ትልቁ ጥያቄ። ብዙ ጊዜ የቅማንት ጥያቄ አለመፈታቱ ከአማራ ክልል ችግር አልፎ ከሌሎችም ካለው ሀገራዊ ቀውስ ጋር የሚገናኝ ችግር አለበት። በተለይም የትግራይ ጦርነት እንዲነሳ የተደረገው የቅማንትን ጥያቄ ለማጥፋት ነው። ህገ መንግስቱ ለቅማንት ጥያቄ ዋስትና ስለሚሰጥ ቅማንት ህገ መንግስቱን መሰረት አድርጎ ነው ጥያቄ የሚያነሳው። ስለዚህ ይህ ህገ መንግስት እንዲፈርስ ትግራይ መጥፋት አለበት፣ ህወሓትም መጥፋት አለበት በሚል ወደ ትግራይ ጦርነት ተጀምሯል የሚል ብዙ ጊዜ አንተም ታነሳለህ። እነሱም ይህን በግልጽ ይናገራሉ። ይህ ህገ መንግስት የወያኔ ነው፣ ስለዚህ ወያኔ መጥፋት አለበት፣ ህገ መንግስቱ መጥፋት አለበት፣ ህገ መንግስቱ እንዲጠፋ ወያኔ መጥፋት አለበት ብለው ጦርነቱን እንደጀመሩት እናስታውሳለን። ወደ ትግራይ ጦርነት ሲሄዱ ቆዩ ስንመለስ እስከ ቡና ቁርስ ነው እያሉ እየፎከሩ የሄዱበት ጊዜም ነበረ። ቅድም ስታነሳ እንደነበረው ከፕሪቶሪያው ስምምነት በኋላ ችግሮች የተፈጠሩት በተለይ ከብልጽግና ጋር ግጭት ውስጥ የገቡት በዚህ ምክንያት ነው። ስለዚህ የቅማንት ጥያቄ ህጋዊ መፍትሄ አለማግኘቱ ወይም መቋጫ አለማግኘቱ ከአማራ ክልል ቀውስ ጋር የሚያገናኘው ነገር ምንድን ነው የሚለውን ወደ አንተ ላምጣውና በዚህ ጉዳይ ምላሽ መስጠት ትችላለህ።
Okay፣ የቅማንት ጥያቄ አለመፈታት ከአማራ ክልል ቀውስ ጋር እንዴት ይያያዛል ወይም እንዴት ይገናኛል የሚል ጥያቄ ሲመለስ እንግዲህ ቅማንትን በአዋጅ መሰረዝ መጀመሪያ ወያኔ ጉድጓድ ቆፍሮ በራሱ ላይ ሞቱን የጠራበት ጊዜ ነበረ። ለመሞት ጉድጓድ የቆፈረበት ጊዜ ነበረ። Political ሞት የሞተበት ማለት ነው። ከበረሃ መጣሁ፣ ብሔር ብሔረሰቦችን ነፃ ላወጣ ነው የመጣሁት፣ ህብረ ብሔር ፌዴራሊዝም ስርዓት ነው መገነባው ብሎ የመጣ ወያኔ ጉድጓድ ቆፍሮ በራሱ ፊርማ አዋጅ ሲያውጅ እዛ ክልል የነበሩ ህዝቦችን ሰርዞ ማለት ነው። የተቆጠረን ህዝብ፣ ጥንታዊ ህዝብ ሰርዞ ከብአዴን ጋር በወልቃይት መሬት የተፈራረመውና ያንን ያደረገበት መንገድ ጉድጓድ ቆፈረ ለራሱ ማለት ነው። የመጨረሻ ወያኔ የፈረሰበት በዛ ምክንያት ሂዶ የገባበት ጉድጓድ በዛች አዋጅ ነው። ብዙ ሰው አይረዳውም። ብዙ ሰው በፍጹም አይረዳውም። ምክንያቱም ያ አዋጅ time bomb ነበረ ለራሳቸው ማለት ነው። ቅማንቶቹ በዛ ጊዜ ተነስተው ታግለዋል። እውነት ለመናገር ሞከሩ ብዙ። አንድ ደብዳቤ ቲክቶክ ላይም share አድርገነዋል ታስታውስ ከሆነ፣ በዛ ዓመት ማለት በ1985 ደብዳቤ የተጻፈ ሰሜን ጎንደር የተጻፈላቸው ቅማንቶች ማህበር መስርተው ለመታገል የሞከሩበት ማለት ነው። ያንን እንትና አዋጅ ለመቃወም ማለት even ፓርቲ መስርተን ንግባ ሽግግር መንግስቱ ተብሎ no ነው የተባሉት ስለተሰረዙ ማለት ነው በአዋጅ። ያንን ያደረገበት በፍጹም አንደኛ ቆምኩለት ከሚለው ዓላማ ጋር ተጻራሪ ነው። አንድ ሁለተኛ establish አደረግከዋለሁ ብሎ ካቀደው ህገ መንግስት አንጻር ትክክል አልነበረም። ሶስተኛ ራሱ ከሚመራበት በወቅቱ የሚመራበት የነበረው የሽግግር መንግስት ቻርተር ጋር አብሮ መሄድ አይደለም። የህዝቦች መብት መከበር ምናምን የሚለው ነገር የለም። አንዱን ያጠፋል። በዛ ጊዜ እድል ነበረው ወያኔ ያን የማድረግ ማለት ነው። ትልቅ እድል ነበረው የማጥፋት ምናምን እንደፈለገ ክልል ሲመሰረት እንደፈለገ እኮ ነው የመሰረተው። መጀመሪያ 14 ከዛ በኋላ ምናምን እንደፈለገ አድርጎ ማለት ነው። እንደፈለገ ምንም አይነት መርህ ሳይኖረው ማለት ነው። አንድም መርህ የለውም ያንን ለማድረግ ማለት ነው። ለአንዱ ክልል ሰጠ በስሙ የሚጠራ፣ ለሌላው ክልል ነሳ፣ ሌላውን በቡድን ሰጠው በ1 ለ56፣ አንድ ለምናምን በሞግዚት እንዲተዳደር ያደረገዋል። ተንከራታች ያደረገዋል። ደግሞ እንትን ክልል አልባ አስተዳደር አልባ ያደረገው ማለት ነው። ምንም በእንደዚህ መንገድ ነው ትልቁን የራሱን የሞት ጉድጓድ የቆፈረው ማለት ነው። የማይወጣበትን ዛሬ መቀሌ ላይ ሄዶ የወደቀበትን ማለት ነው። ብዙ የትግራይ ወገኖቻችን እንዲጨፈጨፉ ምክንያት ያደረገው ያቺ አዋጅ ነበረች። ያቺ አዋጅ እንዴት ሆነ ነው? እስኪ አሁን ምን እያረክ ነው? ምን እያልክ ነው ልትሉ ስለምትችሉ እሱን ላብራራው። እንግዲህ አዋጅ 1984 ታወጀ፣ ቅማንት የለም ተባለ ማለት ነው። ቅማንትም ተሰረዘ። አማራ ክልል ላይ ያሉ ብሎ አማራ I think ክልል 3 ነው የሚለው በዛ ጊዜ፣ አማራ፣ አገው አዊ፣ አገው ህምራና የወሎ ኦሮሞዎች ብሎ ቃሉ ከባቢ ይላል በቅንፍ። ከዛ አርጎባም አልነበረም፣ ቅማንትም አልነበረም። Actually ቅማንት ድሮም ተመዝግቦ የነበረ ህዝብ ነው፣ ይታወቃል። በ1977 እንትን የተቆጠረ ነው በዛ ጊዜ ማለት ነው። ሰረዙ ማለት ነው። ይህን ካደረጉ በኋላ በ10ኛ ዓመቱ የሚቆጠረው ቆጠራ 1987 ላይ የተደረገው ቆጠራ ቅማንት ተቆጠረ። ግን ሲቆጠር ጎጃም የነበሩ ቅማንቶች አገው ብለው እንዲመዘገቡ ገፉ። እንደዛ አደረጓቸው። ጎንደር አካባቢ የነበሩት ብቻ እንዲቆጠሩ ተደረገ። እዛ አካባቢ የነበሩ ያም ደፍረው ቅማንት ነን ያሉት ማለት ነው።
እንግዲህ አስብ፣ ቅማንት የለም ብለዋል፣ በአዋጅ ሰርዘውታል። በዛ ጊዜ ግን አለ ብሎ የተቆጠረ የተወሰነ ህዝብ ነበረ። ቁጥሩ ያኛው ከ172 ሺህ ምናምን ከዛ በላይ 172 ሺህ በላይ የሆነ ህዝብ ተቆጥሯል በዛ ጊዜ ማለት ነው። ብዙ ነገሮች ቀርተው ማለት ነው። ከ10 ዓመት በኋላ እየተደረገው ማለት ነው። 168 ወይም ምናምን እንደ ሺህ የነበረው የህዝብ ቋንቋ እናገራለሁ የሚለው በዚህኛው ቆጠራ 1625 ብቻ ሆነ። ምን ያክል ስራ እንደተሰራ የምታየው ማለት ነው። ምን ስራ እንደተሰራ ሰው የማጥፋት ሂደቱ ላይ የነበረ ነው። በመካከል ያው ተቆጠረ ብለን ብንወስደውም ግን ብዙ የማጥፋት ስራዎች ተሰርተዋል። ቀጥሎ ላለው ለመሰረዝ እንዲመቻቸው አድርገው ማለት ነው። በ1999 97 ላይ ምርጫ ስለነበረ ተገፍቶ 99 ላይ ነው ሪፖርቱ የቀረበው፣ የሶስተኛው ዙር የህዝብና ቤቶች ቆጠራ ሪፖርት። በዛ ጊዜ ቅማንት ሙሉ በሙሉ ተሰረዘ። አማራ ብለህ ተቆጠር፣ እምቢ ካልክ other ወይም ሌሎች በሚለው ተቆጠር ተባለ ማለት ነው። አሁን ይሄ ሲሆን ምንድን ነው የተደረገው? የቅማንት ህዝብ ሆ ብሎ ተነሳ። 2001 ዓመተ ምህረት የራሱ ምክር ቤት አቋቋመ። የራሱ ስራ አስፈጻሚ ኮሚቴ አቋቋመ። ያ ስራ አስፈጻሚ ኮሚቴ፣ የጥያቄው አስተባባሪ ኮሚቴ I think 18 ሺህ petition ፊርማ፣ የህዝብ ፊርማ አስፈርማቸው አምጡ 5% ተብሎ፣ 5% ያን ያክል አይደለም፣ የ172 ሺውን በዛ ብትወስደው ማለት ነው። 18 ሺህ ፊርማ አሰባስቦ በፌዴሬሽን ምክር ቤት እውቅና አግኝቶ ነው ጥያቄውን የመራው ማለት ነው። ኮሚቴው still ዛሬ የታሰረው ኮሚቴ ማለት ነው። ያን የመራበት በዛ ነበረ ማለት ነው። So 2001 ዓመተ ምህረት turning point ነበረ። ለምን የነበረው ነው። Okay፣ እኛ አስተዳደር አንሰጥም ሲሉ ዝም አለ። ለምንድን ነው የሚሰርዙን ከህዝብና ቤት ቆጠራ? አሁን ቅማንት ላይ genocide ፈጸመች ወያኔ እና አሽከሮቿ ብአዴን፣ እነ ተፈራ ማን ነው ይሄ አዲሱ ለገሰ እና እነ በረከት ስምኦን የሰሩት ስራ ነው ይሄ ሆን ተብሎ ማለት ነው። በቃ እንሰርዘው፣ እዚህ በኋላ አስተዳደር ከሌለው መጀመሪያም ሰርዘናል ይሰረዝ ብለው ሰረዙት። ምንም አያመጡም ብለው ቅማንት ሆዬ ግልብጥ ብሎ ዳር እስከ ዳር ወጣ ማለት። ምሁር የለ፣ ተራ የለ፣ ገበሬ የለ፣ የከተማ ሰው የለ፣ ፖለቲከኛ የለ፣ አስተማሪ ምናምን። እኛም እዛ ጋር join ያደረግንበት ዘመን ነበረ። እሱ የተወሰነ later on ማለት ነው። ብዙ ህዝብ እንዲታገል በማንነቱ ጉዳይ ዘብ እንዲቆም ያደረጉበት ሁኔታ ነው የተፈጠረው። ብዙ ሂደቶች አሉ። ኮሚቴው ጥያቄዎችን አቅርቦ ብዙ ውጣ ውረዶች ነበሩ። እንደዛ ታግሎ ታግሎ ግን 2007 ዓመተ ምህረት እውቅና አገኘ ማለት ነው። የፌዴሬሽን ምክር ቤት ሂዶ አጥንቶ ቅማንት እንዳለ አረጋገጠ። Then ቅማንት በፌዴሬሽን ምክር ቤት ተመዘገበ ማለት ነው። እውቅና አገኘ። የነበረው እውቅና አስመለሰ ማለት ነው። አዲስ አይደለም ያገኘው፣ የጠፋበትን የተወሰደበትን አስመለሰ። ይህን ጊዜ ነው እንግዲህ ወያኔና እንትና ብአዴን የተጣሉት። ህወሓትና ብአዴን ፍልስልስ ብለው የተጣሉት በዚህ ምክንያት ነው። Okay ታያታለህ አለ። እነ ገዱ አንዳርጋቸው ምንድን ነው ያደርገው? ቆይ አሳያቸዋለሁ። እንደዛ ካረጋችሁ የወልቃይትን ጉዳይ ጉድ አረጋችኋለሁ አለ። እኔ ዝም ብዬ ድሮ ሐሙሲት ብርጌድ የሚባል የቴዎድሮስ ክፍለ ጦር የኢህዴን አንድ የሰራዊት ክፍል ነው። ሐሙሲት የሚባል ብርጌድ ወልቃይት ሄዶ ዛሬ division ምናምን የሚባለው የተቀነሰ ወደ 30 ሺህ የሚሆን የህወሓት demobilize የሆነ ወታደር አቋቁሜ ቤት ሰርቶ ምናምን እንዲያሰፍር አድርጌ ያን ሁሉ ሰርቼላችሁ ወልቃይትን ስትወዱ የራሳችሁ ጉዳይ ብዬ ዝም ያልኩትን ቅማንት ላይ ይሄንን እንደዚህ ካደረጋችሁ ችግር አለ አለ። እንግዲህ በዚህ አኩርፎ እያለ 2008 የአማራ መንግስት 42 ቀበሌ የምትል ውሳኔ አዋጅ ነው ያወጣው አስተዳደር ለመመስረት እና እሷን ሊያስፈጽም ሲመጣ ቅማንቱ ገበሬ ሆ ብሎ ተነስቶ ተዋጋ። አልተሳካለትም። መጨረሻ ላይ በዛ ጊዜ ጥናት ተደርጎ የኢትዮጵያ ሰብአዊ መብት ኮሚሽን ጥናት አድርጎ የተጨፈጨፉ ወገኖች፣ የጠፋ ንብረት፣ የጎደለ አካል ምናምን እሱ መሰረት አድርጎ ሪፖርት አደረገ ለተወካዮች ምክር ቤት በ2008። ምን አለ? የአማራ ክልል ከአቅም በላይ ኃይል በመጠቀም ብዙ ችግሮችን አንስቷል። ቋንቋ የለም በሚል ጥያቄ እንዲጓተት አድርጎ ሆን ብሎ እንዲጓተት ያደረገበት መንገድ፣ አጠቃላይ የሄደበት መንገድ ትክክል አይደለም። ያ ሆኖ ደግሞ አስተዳደር የህዝቡን ጥያቄ በግድ ጭናለሁ ብሎ ሲሄድ የተጠቀመው የኃይል እርምጃ ትክክል አይደለም። ወደ 113 ሰዎችን ገሏል፣ በብዙ ሚሊዮን የሚቆጠር ንብረት ወድሟል ብሎ አቀረበ ማለት ነው። ስለዚህ የተወካዮች ምክር ቤት ምን ብሎ ወሰነ? የአማራ ክልል የቅማንትን ህዝብ ይቅርታ ይጠይቅ፣ ካሳ ይክፈል ተባለ። እንኳን ካሳ ሊከፍል ይቅርታ ሊጠይቅ ለካሳ የፌዴራል መንግስት የመደበውን ገንዘብ ጠመንጃ እየገዛ ለነፍሰ ገዳይ ምናምን እያስታጠቀ ቅማንት ላይ እንዲዘመት ዝግጅት ሲያደርግ ነበር የቀጠለው ማለት ነው። So chronologically ይህንን ማየት እንችላለን። ይሄ ነገር immediately 2008 ጎን ለጎን የወልቃይት የአማራነት ማንነት አስመላሽ ኮሚቴ የሚል ተቋቋመ። የት ላይ ነው የተቋቋመው? ጎንደር ላንድማርክ ሆቴል ላይ ማለት ነው። ትግራይ ክልል ላይ ያለ ጥያቄ ጎንደር ነው ኮሚቴ የተዋቀረው ማለት ነው። እኛን ደግሞ መቀሌ ላይ ቢሮ አለው እያሉን ነበር የዛ ጊዜ። ወያኔም ያ መቀሌ ላይ ቢሮ አለው ሲባል አይናገርም፣ ዝም ነው ያለው።
ኧረ ቢሮ የለም መታችሁ አረጋግጡ እንኳን ብሎ አያውቅም። አንድ ቀን አስተባብሎ አያውቅም። ዝም እንደዛ እንዲባል ይፈልጋል። እንድንተላለቅ እንድንጨፈጨፍ ስለሚፈልግ ማለት ነው። ለምን ቅማንት ሲጨፈጨፍ የወልቃይት ጥያቄ ይረግብልኛል ብሎ ስለሚያስብ ማለት ነው። ያልሆነ ነገር ውስጥ ስለገባ መልሶ መናገር አልፈለገም፣ እሱ ማድረግ ስላልፈለገ። So 2008 በዚህ መንገድ ሄደ፣ ችግር ተፈጠረ። Then ብአዴን የወልቃይትን ኮሚቴ ከመሰረተ በኋላ 2009፣ ያ 2008 ክረምት ማለት ነው። እነ ደመቀ ዘውዱ ምናምን የሚባለው ለመያዝ ተብሎ መጥቶ ጎንደር ላይ ፌዴራል ፖሊስ ችግር ተፈጠረ ማለት ነው። Then ውጊያ ምናምን ቀውስ ተፈጠረ፣ ችግር ተፈጠረ ማለት ነው። ተገደለ ብዙ ወታደር። አሁን በዚህ ተሻከረ ማለት 2008 መጨረሻ፣ 2009 ትግራይ እንትን ጎንደር ከባቢ የነበሩ፣ በጎንደር area አማራ ክልል ውስጥ የነበረ የትግራይ ተወላጅ በሙሉ እንዲባረር ተደረገ። በቅማንት ጥያቄ ምክንያት ነው የተፈጠረው። ልብ በል፣ በአግባቡ ባለመመለስ ማለት መጀመሪያ በመሰረዛቸው፣ በኋላ ደግሞ ወዲያው እንደመጣ በአግባቡ ተሯሩጦ መልሶ አሳርፎት ቢሆን እኮ ያርፍ ነበረ። ግን ቀጠለ ማለት ነው። የአማራ ክልል እነ ገዱ አንዳርጋቸው ሴራ አቅደው ያንን ሰሩ። 2009 በወልቃይት ጉዳይ የግጨው ግጭት ምናምን ምናምን የሚባል ችግር ውስጥ ገብተው እየዳከሩ ነበረ። መጨረሻ ጳጉሜ ላይ 2009 ቀራቅር ላይ ተገኝተው አባይ ወልዱና ገዱ አንዳርጋቸው ለአንዴና ለመጨረሻ ፈትነዋል ብለው fake ስምምነት ተስማምተው ሲተቃቀፉ ምናምን አሳዩን። 2009። 2010 ማን ወደቀ? ኢህአደግ የሚባለው ፈራረሰ። Already የካቲት ገደማ ወያኔ ተጠራርጋ መቀሌ ገባች። ብልጽግና ስልጣን ላይ መጣ። እነገዱ አሁን የልብ ልብ አገኙ ማለት ነው። የልብ ልብ አገኙ። 2009 ከቅማንት ኮሚቴ ጋር አብረን እንሰራለን ብለው የቀሩትን ቀበሌዎች አካተው እንመልሳለን ብለው 72ቱ ቀበሌ ሙሉ በሙሉ ወስነው ስለነበረ ወስደው 69 ቀበሌ ብለው አመጡ ማለት ነው። ሆን ብለው ህዝቡ እምቢ እንደሚል ስለሚያውቁ ማለት ነው ለመጨፍጨፍ። ህዝቡ እምቢ አለ። መተማና ቋራ ያሉ በርካታ ቀበሌዎች ወደ 9 ነው ምናምን የሚሆኑ ቀበሌዎች እነሱን ሳያካትት አንዲት ትንሽዬ ቀበሌ ትቆርጠዋለች በመካከል በሚል ወሬ ማለት ነው። እምቢ ሲል ያኔ ችግር እንዲፈጠር ያውቁ ነበረ። መጨረሻ ላይ ቅማንት እምቢ አለ። ውሳኔያችሁ ወደ ዞን ጥሩ ነው፣ ቀበሌ መቆረጥ የሚባል ግን ትክክል አይደለም። ወስኖ ያደረ ቀበሌ አይቆረጥም። ሁሉን አካቶ ምንም አይነት የህግ ክፍተት የለብንም በእኛ በኩል፣ እናንተ ናችሁና አቁሙ፣ አስተዳደሩን በአግባብ መልሱ ተባለ። Then 2000 ክረምት፣ I mean 2010 ሙሉ በሙሉ በሚባል ደረጃ 2010 ክረምትና 2011 ከተለያየ የአማራ ወረዳዎች ቅማንቶች የመንግስት ሰራተኞች በሙሉ ተበተኑ፣ ተባረሩ። ከተለያዩ ቦታዎች ተፈናቀሉ። ችግር ውስጥ ገባ። Then ጥር ላይ መተማ ዮሐንስ ላይ የተፈጠረውን ጭፍጨፋ ታውቃለህ። መከላከያው ቁሞ እያየ ማለት ነው ተነጋግረው፣ ምክንያቱም በኦሮማራ የፖለቲካ ውሽምነት ደንቁረው ሰክረው ስለነበረ ማለት ነው። መከላከያው ችግር የለም እኛ እንጠብቃቸዋለን ሲል ቆዩ። ኧረ እየተሰባሰቡ ነው፣ በሬ አርደው እየበሉ ነው፣ እየተሰባሰቡ ሊጨፈጭፉን አሉ የመተማ ዮሐንስ ከተማ ቅማንቶች። መከላከያው ችግር የለም ሲል ቆየ። በኋላ 2 ቀን ጥር 2ና 3 ሲጨፈጭፏቸው even ወደ ካምፕ እንዳትገቡብን ብለው እንኳን ከለከለው። ዝም ብላችሁ ተጨፍጨፉ ብሎ ማለት ይህንን ሲያደርግ ቆየ። አሁን እነዚህ ነገሮች በሙሉ ወደ ቤት ነው የሚሄዱት። እየተካረረ እየተካረረ የሄደበት ቅማንትን በነፃነት እንዲጨፈጨፍ እድል ፈቀደ ማለት ነው። ዝሮ ዝሮ እንዲመደረጉ ግን ለሌሎቹ ጦስ ነው የሆነው ማለት ነው። የአማራ ክልል ከዚህ የለመደውን ቀጥሎ ሌላ እርምጃ ለመውሰድ ነው የተዘጋጀው። ለምን 2011 ዓ.ም. ያን ያክል ተነጥለው ለብቻ ያሉ የመተማ ዮሐንስ ቅማንቶችን ቢጨፈጭፉም ሌላው የቅማንት መሬት ላይ መጥቶ የሞከረው በሙሉ ረግፎ ነው የቀረው። በጣም ብዙ ልዩ ኃይል በለው ምናምን በለው ፋኖ በለው በዛ ጊዜ አደራጅተው ነበር በታጣቂ ደረጃ ምናምን በአንድ ጦር እያመጣ በ30 መኪና በ54 መኪና እያመጣ ብዙ ነገር ነው ያደረገው የሞከረው ማለት ነው። ያ ሁሉ ሞክሮ ሞክሮ ግን አልተሳካለትም። ሲሸነፍ አቆመ። እናንተም አቆሙ እኛም እናቁም ብሎ ከኮሚቴ ጋር ተነጋግሮ ነው ያቆሙት። ዶክተር አምባቸው የሚባል ሰው ከቆመ በኋላ ቁጭ ብለው የተመካከሩት ህገ መንግስቱን አፍርሰን ህብረ ብሔር ፌዴራሊዝም የሚባለው ካላጠፋን ይህን ቅማንት ማሸነፍ አንችልም። ስለዚህ አሁን already ድሉ የኛ ነው። ብልጽግና ወደ ስልጣን መጥቷል። ህገ መንግስት ማፍረስ ነው የቀረን፣ ወያኔ እናጠፋለናል። ቀጥታ ከሻዕቢያና የፌዴራል መንግስት ደግሞ የ PP ው ራሱ ካልተዋጋው አልነግስም የሚል እብደት ውስጥ ስለነበረ ህወሓትን አጠፋለሁ በሚል ጦርነት ነጋሪ ሲጎስሙ ቆዩ። 2013 ያን ነገር አደረጉት ማለት ነው። 2013 ይህንን ነገር ፈጥረው ተዋጉ። ከዛ በኋላ ደግሞ እኛን ህወሓትን ጨርሰን ስንመጣ እናንተን ነው እያሉ ነበር። ምክንያቱም ዋና ዓላማቸው እሱ ስለሆነ ህወሓትም አልጠፋም። እኛ ጋር በመሀል አቋርጠው መጥተው ጭፍጨፋ ፈጽመዋል። 2013፣ 2014፣ 2015 ድረስ ከባድ ጭፍጨፋ ፈጽመዋል። ከ10,000 በላይ ወገኖቻችን ሱዳን ነው የሚኖሩ ዛሬ ተፈናቅለው ፍዳቸውን አይተው ብዙ ከተማ ወድሞብናል። ያ ነው ሁሉ ያደረገው በዛ ጊዜ በመሀል መጥተው ማለት ከሻዕቢያም ከምንም የታጠቁትን ሞርተርም ዲሽቃንም ይዘው መጥተው ነው የጨፈጨፉ ነው እንደዛ ያደረጉት። መከላከያ አብሮ ማለት ነው።
መከላከያ የሚባል ኃይል ይህን ሁሉ አደረገ። ዞሮ ዞሮ ግን ሀገሪቱ አጠቃላይ የፈረሰችበት ጥያቄ ይሄ ነው። ሌላው የቅማንት ትግል 2008 ላይ የነገዱን ጦር ተጋፍጦ ማውራ ላይ ድል በማድረጉ ሌላ ቦታም ሂዶ ሞክረው ነበረ። መተማ ላይ የህዳር 30 ህዳር 29 መተማ ላይ ሽንፋ ተሰብስበው ብሎ ሞክረው ነበር። ቅማንቱ በደንብ አድርጎ ነው የተከላከላቸው። በደንብ አድርጎ እርስ በርሱ እንዲጋደል አድርጎት ማለት ነው። በዚህ ምክንያት ለሌሎች ይሄ በድንጋይና በዱላ የኢህአዴግን መንግስት ለማፍረስ ሲታገሉ የነበሩት ሌላ አመፅ እንትን እንዲያደርጉ ምሳሌ ሆናቸው የቅማንት ትግል በራሱ ማለት አሀ ለካ መንግስትን እንዲህ ማድረግ ይቻላል፣ ቅማንት እንደዛ ካደረገ እኛም ብለው ጀመሩት። አሁን የቄሮ ትግል ምናምን በዛ አካባቢ የመጨረሻ ተጠናክሮ ቀጠለ። ከእኛ ተሞክሮ ነው የወሰዱት። የአማራ ክልል ውስጥ ራሱ ይሄ ጠመንጃ አንስተ የመንግስትን ፌዴራል ፖሊስ መግጠም ምናምን ከ2008 የቅማንት ትግል ነው የወሰዱት። እንደዛ አድርገው ነው የወሰዱት። ከዛ ነው የተሄደው። ከዛ በኋላ ይሄ bad example ሆነ ማለት ነው against የኢህአዴግ። በዛ መንገድ ስለፈረሰ ያ ችግር ውስጥ ገባ ማለት ነው። So ብልጽግና መጨረሻ ላይ በ2013 ያን ሁሉ ከጨፈጨፈ በኋላ የወያኔ ተላላኪ እያለ ነው የጨፈጨፈው። እንደዛ ካደረገ በኋላ still የእኛ ጥያቄ ሊመለስ አልቻለም። ምክንያቱም ምንድን ነው ያደረገው? የጦስ ዶሮ አድርጎታል። የቅማንት ጥያቄ መመለስ የለበትም። ምክንያቱም ለቅማንት ጥያቄ ከመለስኩኝ የአማራ ክልል ውስጥ ያለ ብልጽግና ይክደኛል፣ ከኔ ጋር ይጣላል። ስለዚህ majority ብዙ ስለሆነ የቁጥር ፖለቲካው ሴራው እንደዛ ስለሆነ በሚል እኛን አሳልፎ ሰጠ ማለት ነው። ለምላጭ የሰጡት ገላ ዝም ብሎ ሰጡን ማለት ነው። እኛ ያው ፍዳችን የቆጠር ነው still እስከዛሬ ያለ ነው ማለት ነው። ያ የሆነበት መንገድ ማሰብ እንችላለን ማለት ነው። 430 የሚሆኑ ቅድም እንዳልኩት የታጣቂዎችና ኮሚቴን ኑ ግቡ፣ ችግር የለም እርቅ ነው የምናደርገው። ከዚህ በፊት ስንታረቅ ሁለት ጊዜ ታርቀናል፣ አሁንም ሶስተኛ ሆና ኑ ብለው አታለው ካስገቡ በኋላ ባንዳ ነው ቅማንት ምናምን የሚል ስልጠና ነገር ሁሉ ሰጥተው መጨረሻ ላይ አንቀበልም፣ ጥያቄውን ተው ምናምን አቆሙ ብለው ነበረ ማስጠንቀቂያ ኑ ያሉትን ሰብስበው አሰሯቸው። ሌሎቹ ደግሞ ምንም politically insignificant ናቸው ያሉትን ፈተው ለቀቁ፣ መሳሪያቸውን ተረክበው ማለት ነው። ያ ትልቅ ውርደት ነው የሰሩት። ይህን አድርገው ግን የትግራይ ጦርነት ህወሓት ሳይጠፋ ቀረ። ጦርነቱ በምን ተቋጨ? በፕሪቶሪያው ስምምነት ሻዕቢያና የአማራ ኃይል የሚባለው አኮረፈ፣ ብልጽግናውንም ጨምረ ማለት ነው። አኩርፎ እያለ እኛ አልተካተትንበትም፣ የእኛ ስሜት አልተከተትንም ምናምን የሚል then ምን ጀመረ? እንትና ሻዕቢያ ከአማራ ፋኖ ጋር በጎኑ ነው መሳሪያ እያስታጠቀ against ኢህአዴግ against ብልጽግና እንዲነሳ አደረገ ማለት ነው። ይሄው ዛሬ አማራ ክልል ምስቅልቅሉ ወጣ ማለት ነው። መጀመሪያ የቅማንት ጥያቄ ተመልሶ ቢሆን የሁሉ እብደት የሁሉ ቀውስ አይገባም ነበር የመጀመሪያው ማለት ነው። So that's why የቅማንት ጥያቄ ለሁሉም ለመፍረስ ምክንያት ነው ያልነው ለዛ ነው። Still እስካሁን ጥያቄው አልተመለሰም። ነገም ከነገ በኋላም የ existing government የቅማንትን ጥያቄ እስካልመለሰ ድረስ መፍረሱ አይቀርም። ሲፈርስም የተለየ ነገር ቅማንትን አያጠፉትም፣ በፍጹም ይመኛሉ እንጂ አያጠፉትም። የሚጠፋ ኃይል አይደለም ማለት በጉልበትም ሳይሆን አጠቃላይ የሚጠፋ አይደለም። ቅማንት እንዲህ ዝም ብሎ አይደለም። ቢጠፋ ድሮ ነበር የሚጠፋው ቅማንት። የሚያረጉት ጭፍጨፋ፣ ጭካኔ ምናምን ቅማንትን ሊያጠፋው ስለማይችል ማለት ነው። በዚህ ምክንያት የ central government ኡም ይዛባ እየተዛባ እየተዛባ መሄድ ነው። አሁን PP ራሱ ትልቅ ኪሳራ ውስጥ የገባው ወዲያውኑ እንደመጣ የቅማንትን ጥያቄ መመለስ ነበረበት። ወዲያውኑ እንደመጣ ማለት ነው። ይሄ ሁሉ መከራ አይመጣም ነበር። ፋኖ የሚባል እኮ አይቋቋም ነበር። ፋኖ እኮ የተቋቋመው የቅማንትን ጥያቄ ለማፈን ተብሎ ነው። ያ ፋኖ እንደዛ አደረጉ። እነ አገኘሁ ተሻገር፣ ያ የሞተው ሰውዬ ማን ነው ጄኔራሉ፣ እንደዛ አድርገው ሂደው ሂደው ይኸው ዛሬ ለማን የባሰው? ለራሰው። የአማራ ህዝብ ፍዳውን እየቆጠረ ነው። የአማራ ህዝብ ዛሬ ደም እያለቀሰ ነው። በአደባባይ እየተረሸነ ማለት ነው። በአደባባይ እየተረሸነ እዚህ ጋር የደረሰበት ምክንያት የቅማንት ጥያቄ በአግባቡ ባለመመለሱ ነው። Intention ኣቸው ፍላጎታቸው በሙሉ ቅማንትን ማጥፋት ስለሆነ ማለት ነው። ይህንን በደንብ አድርጎ ማየት ያስፈልጋል። የትግራይ ዘመቻ ዋና ዓላማ ህገ መንግስትን በማፍረስ ነበረ። ያው አልተሳካም እንዳልኩት ማለት ነው። በዚህ ምክንያት ክልሉ ተበጠበጠ ተመልሶ ማለት ነው። ዋናው end ኡ ትግራይን ማጥፋት አይደለም፣ የትግራይን ህወሓትን ማጥፋት አይደለም። That was not the goal። The goal አማራን ቅማንትን አማራ አድርገህ ማስቀጠል ነው እና ቅማንትን ማጥፋት ነበረ። እሱም ሳይሆን ቀረ። ምክንያቱም እዛ ጋር የሄዱበት መንገዱ ተዘጋ ማለት ነው። Block ሆነ። እንትናቸው ትክክል አልነበረም፣ ምርጫቸው ማለት ነው። የተሳሳተ ስትራቴጂ ስለነበረ ሄደው በመደዳ ትግራይን ሲጨፈጭፉት የትግራይ ህዝብ ብሎ ታገለ። TDF ን አቋቁሞ ያው በዛ ልክ ተቋቋማቸው ማለት ነው እና ከሰሩ ማለት ነው። So ትክክለኛ መፍትሄ ግን በክልሉ ያሉ ህዝቦችን በክልልነት ደረጃ ማቋቋም ነው። አሁን መፍትሄው ይሄ ነው። PP ከህወሓት ሊማር ይገባዋል። በቅማንት ጥያቄ ምክንያት በአግባቡ ባለመመለስ ምክንያት ግፍ ሲፈጸም ዝም ብሎ በማየት ምክንያት ወያኔ መቀመቅ እንደወረደ ሁሉ ማለት ነው ብልጽግናም ይወርዳል እንደዛ ማለት ነው። አሁን ወንድ ከሆነ ብልጽግና አቅዶት ከሆነ የተባለው ነገር ጀግና ነው ይላል። ቅድም እንዳልኩት ደግሜ እለዋለሁ፣ ጀግና ነው፣ እንደግፈዋለን፣ appreciate እናደርገዋለን። እንደዛ ከሆነ ማለት ነው።
ያ ክልል ራሱ የተፈጠረውን እብደት ራሱ ይቆማል ብዬ አስባለሁ። እሱ ስለሆነ ምክንያቱም መጨረሻው ዓላማው እሱ ነው። አማራ ይጠፋል የሚል ቅዠት ስላላቸው ቅማንት ካልጠፋ አማራ ይጠፋል ስለሚሉ ቅማንትን ማጥፋት አይደል ዓላማቸው። ቅማንት በክልል ደረጃ ከተቋቋመ ይበርዳሉ ማለት ነው። ይህን ሰው በቅማንት ጥያቄ እያሳበቡ የሚያብደው ቡድን ሐሞቱ ይፈሳል፣ ተስፋ ይቆርጣል ማለት ነው። Already ዋና ዓላማው እዛ ስለሆነ ማለት ነው። እንደማያገኘው ካወቀ ይቆማል። በቃ አለቀ። ተስፋ ቆረጠ ማለት ነው። Still እኮ አሁን ቅማንትን ማጥፋት ነው ዓላማው። ይሄ ማንም ቅማንት መርሳት የለበትም። ይሄን ለ micro second ራሱ ለሆነች ትንሳ ጊዜ ከማጥፋት ይመለሳሉ ብሎ ማሰብ መቻል የለበትም የቅማንት ህዝብ ማለት ማንም። ዋና ዓላማቸው እሱ ስለሆነ ማለት የተነሱበት ሰው ዓላማው ቅማንትን ማጥፋት ስለሆነ ከማጥፋት ሊመለሱ ስለማይችሉ ማለት ነው። So አስተዳደር ከመሰረትክለትና ማዕከሉን ጎንደር አድርገህ የቅማንት ክልል ካቋቋምክ በቃ ከዛ በኋላ የት ይመጣል? ማን ነው የሚመጣው እዛ ጋር? እንዴት ብሎ ነው የሚበጠብጠው? የት ይሄዳል? ምን ለማድረግ? ስለዚህ ሰበብ ታጠፋለታለህ ማለት ነው። እኔ ያንን ማድረግ አለበት PP ከቻለ ማለት ነው። ጎበዝ ከሆነ እሱ ነው ማድረግ ያለበት። ይህን ማድረግ በርካታ ጠቀሜታዎች አሉት ለ PP ራሱ። ቅድም እንደነገርኩ ራሱ save ያደርጋል ራሱ ማለት ነው። አንደኛ ክልሉን ወደ ልቡ መመለስ ይችላል። ወደ ልቡ ይመለሳል ማለት ነው። ቁጭ ብሎ ማሰብ ይጀምራል። በቃ ዝም ብለን ነው ለከንቱ ሁሉ መስዋዕትነት የምንከፍለው ምናምን ይላል። ቅማንት መስዋዕትነት ቢከፍል ለዓላማ ነው፣ ግን እንደዛ ይላላ ሰው ያቆማል። መንግስት የቅማንትን ሙሉ ድጋፍ ያገኛል። እውነቱን ለመናገር በትክክል ድጋፍ ያገኛል። PP የቅማንትን ሙሉ ድጋፍ ማግኘት ከፈለገ ቅማንትን በክልል ማቋም ነው። በክልልነት ታቆመዋለህ። ቅማንት ራሱን በራሱ እንዲያስተዳድር ታደርገዋለህ። ይህን ሙሉ ድጋፉን ያገኛል። የሚመራውም PP ነው። እንደዛ ካደረገ ሌላ ማን ሊመራው ይችላል? ማንም። ስለዚህ ይሄንን ማድረግ አለበት፣ ጀግና ከሆነ ማለት ነው። አቅዶ ከሆነ መዘግየት የለበትም፣ ሰዎች እንዳወሩት ማለት ነው። ዝም ብሎ ለፖለቲካ ለአጀንዳ ፈጠራ የሚወራ ከሆነ ግን ያ የራሱ ጉዳይ ነው፣ የራሱ ጉዳይ ነው። ሶስተኛ ተስፈኛው የአማራ ጨፍላቂ ኃይል ተስፋ ስለሚቆርጥ አሁን ያዘኝ ልቀቀኝ የሚለው በየሄደው የሆነ ቦታ እየሄደ የሚተነኩሰው ምናምን ይቆማል ብዬ አስባለሁ። እኔ positive ላይ ያለው እንደዛ አይነት ነገር okay፣ በግርግር ጊዜ ነው አሁን በዚህ ሰዓት ምናምን የሚባል፣ በዚህ ሰዓት የሚባል ነገር የለም። መቼ ነው እንደ የኛ ጥያቄ የሚመለሰው? ሁልጊዜ መጥፋት አለብን እንዴ? ለአማራ ጨፍላቂዎች ህልውና ብለን እኛ ምን ተው ይሉንታ የለንም። እንደዛ አይነት ይሉንታ የለንም። እኛ የምንፈልገው የቅማንት ክልል እንዲመሰረት ነው። አለቀ። ይህንን ካደረገ ወያኔ ማለት ብልጽግና እንደ መልአክ እንቆጥረዋለን። እንደዛ ካደረገ ማለት ነው።
መልካም ዘንድር፣ በተለይ እንግዲህ አሁን ስታነሳቸው ከነበሩት ነገሮች አንጻር በነገራችን ላይ መጀመሪያ ይህ ኦሮሞማ ማነው ኦሮማራ ነው ይቅርታ፣ ኦሮማራ የሚለው ያበደ ቡድን በወቅቱ እንደውም የብልጽግና ራሱ ብልጽግና የሚባለው ይህ አብዛኛው ኦሮማራ የሚባለው ውስጥ የብአዴን ይህ የአማራ ባለስልጣናት ስለነበሩ የቅማንትን ጥያቄ እውነትም ህወሓት ነው የሚደግፈው፣ ያስነሳውም ህወሓት ነው። እንደውም የቅማንት ጥያቄ ህወሓት ወያኔ የቀበረችው ቦምብ ነው ጊዜ ጠብቆ የሚፈነዳ የሚለው የነ ዘመድኩን ንግግር እና ማን ነው የሚባል ያነ መነኩሴ ጎንደርን በቅማንት ጎጃም በቅባት ያለው ይህን አጀንዳ ራሱ ይህ ኦሮማራ የሚባለው ቡድን ተቀብሎ ሲያራምደው ነበር። ለዚህ ትልቁ ማሳያ ጄኔራል አበባው ታደሰ የሚባል ባለስልጣን እንግዲህ መከላከያ ምክትል ኢታማዦር ሹሙ ማለት ነው፣ ቅማንት የሚባል ይመታል ምናምን ብሎ የተናገረውን ታስታውሷል። በጠቅላላ ንግግሩ በራሱ genocide ነው። ቅማንት የሚባል ይመታል አለ። የቅማንት ታጣቂ አላለም፣ የቅማንት ፓርቲ አላለም፣ የቅማንት ኮሚቴ አላለም፣ ወይም something የቅማንት group አልጠራም። የቅማንት የሚባል ይመታል ብሎ የተናገረው ይህን ራሱ በጥቅሉ ይዘው የነበረው የቅማንትን ጥያቄ እውነትም ህወሓት ነው የሚደግፈው ለክፉ ጊዜ የቀበረችው ቦምብ ብሎ ያነሳው ዘመድኩን ማለት ነው። እና ይህ ዝም ብሎ በቀላል የሚታይ አይደለም። አሁንም ቢሆን ብልጽግና እውነት የቅማንትን ጥያቄ ቅድም እንዳልከው ተረድቶት ከሆነ ህዝቡ በሚፈልገው ልክ ክልሉን ማቋቋም አለበት። የዛኔ የሚመራውም ራሱ ይሆናል፣ ህዝባዊ ድጋፍም ያገኛል። አሁን ግን ቅማንትን ከጎን የተሰለፍ ብትለው ምን ሰጥተው ነው የሚለው እሱ በራሱ ሌላ ጥያቄ ስለሆነ ማለት ነው። እኔ ከዚህ አንጻር ነው የምረዳው ነገሮችን። ምክንያቱም አይተህ ከሆነ በዛን ወቅት የነበረው ግርግር ቅማንትን ወደ ትግራይ ትዘምታለህ አዘምትም፣ ካልዘመት ጁንታ ነው እየተባለ የሻዕቢያ ሰራዊት ሳይቀር ጎንደር አካባቢ ገብቶ ቅማንት አብሮ ሲገል እንደነበረ እኮ ማሳያዎች አሉ። እሱ ጊዜ ጠብቆ ስለሚወጣ ጭልጋ ላይ የተፈጠረው ክሱን አይተው ከሆነ የታሰረው ኮሚቴ በሙሉ የትግረኛ ተናጋሪ የታሰሩ የመከላከያ ሰራዊት አባላትን አስለቅቋል። ኦሮመኛ ተናጋሪ፣ ትግረኛ ተናጋሪ አብሮ ሲዋጋ ነበረ ከቅማንት ጋር የሚለው ራሱ ብልጽግና የሚባለው ይሄ በተለይ አማራ ብልጽግና የሚባለው የፌዴራል ብልጽግና ይህን እንዴት accept አድርጎ ሲሄድ እንደነበረ ማሳያ ነው። ይህ ምንም ማስተባበል ስለማይቻል እያንዳንዱ ክስ በካድሬው ነው። መከላከያው ባይጽፈው በመከላከያው ስም ካድሬው ነው ያዘጋጀው። ለዚህ ምንም ማድረግ አይቻልም። ይህ ፌዴራል ላይ ያለ እናገኘውን ጨምሮ ገዱ እስኪወጣ ድረስ አሁን እነ ተመስገን ጥሩነህ የሚባሉት፣ እነ ብናልፍ አንዷለም የሚባሉት ስራቸው ምንድን ነው ብለህ ካሰብክ ከዛ ላይ ተቀምጠውም ቢሆን የቅማንትን ጥያቄ ማጥፋት ነው። ስለዚህ ጠቅላይ ሚኒስትሩንም ጭምር አሳስተውት ይሁን ሆን ብሎም ይሁን ይህን እሱም አብሮ ይቀበለው እንደነበረ ማሳያ ነው። ሌላ ምንም ማስተባበያ መስጠት አይችሉም። ይህን ህዝብ መካስ ከፈለጉ ግን ቅድም እንዳልከው የራስ አስተዳደሩን አቋቁሞ እፎይ እንዲል ማድረግ፣ የራሱን ይህ በተለይ አማራ ክልል ያለውን ምክንያት እየፈጠረ ወደ መንግስት የሚዘምተውን፣ በህዝቡ ላይም ጦርነት የሚያውጀውን፣ ህዝቡን የሚጨፈጭፈውን ማሳረፍ የሚቻልበት ሁኔታ ሊፈጠር ይችላል። የቅማንትን ብቻም ሳይሆን ያገውን ህዝብም ጭምር ጥያቄ መፍታት ግዴታው ነው ማለት ነው። እኔ ከዚህ አንጻር ነው የምረዳው። ከዛ ውጭ ግን ምናልባት እንግዲህ ቅድም ስታነሳ ከነበረው እነ ስታሊን ጨምሮ ሲያነሱት በተለይ አንጃ ግራንጃ የሆነ ጦርነትን የሚቀሰቅስ ሌላ ተልእኮ ያለው በሚመስል መልኩ ሲናገሩት የነበረው ተልእኮ ችግር ሊፈጥር ይችላል ብለን እናስባለን። አሁንም ስላሉ ችግሮች፣ ስጋቶች ስላሉ ከዚህ አንጻር መንግስት እንዳለው ብልጽግናም እንደተባለው የቅማንትን የራስ አስተዳደር ወይም ክልሉን ለማቋቋም ቢሞክር ወይም ደግሞ የተወራው ወሬ ዝም ብሎ ችግር ለመፍጠር ወይም ደግሞ ያለውን ጫና በዛ በኩል ያለውን ጫና ለማቅለል የተጠቀመበት ቢሆንና ይህ ኃይል እውነት መስሎት በቅማንት ህዝብ ላይ genocide ለመፈጸም እንደለመደው ቢመጣ ህዝቡ ምን ያድርግ? ህዝቡ ብቻ ሳይሆን ታጋዩስ ምን ያድርግ የሚለውን ወደ አንተ ላምጣውና ብዙ ጊዜ ጥያቄዎችን ውይይቶችን ስናደርግ መፍትሄው ላይ መጨረሻ ላይ መፍትሄዎችን ስለምናስቀምጥ ምናልባት በዚህ ጉዳይ መፍትሄው ምንድን ነው ብለህ ታስባለህ? መቀጠል ይችላል።
መልካም፣ እንግዲህ የቅማንት ህዝብ ምን ማድረግ አለበት? አጠቃላይ ቅማንት ሙሉ በሙሉ ማለት ሁሉም የማህበረሰብ ክፍል ምንድን ነው ማድረግ ያለበት? የመጀመሪያው ነገር የአማራ ጽንፈኞችን በፍጹም ማመን የለበትም። ቅማንት አስተዳደር እንዲመሰረት የሚፈልግ፣ ነፃ ሊወጣ የሚፈልግ ማንኛውም ቅማንት የአማራ ጽንፈኞችን ፕሮፓጋንዳና ወሬ በፍጹም በፍጹም መስማት የለበትም። እንደ ሰይጣን ጥሪ ቆጥሮ መተው አለበት። በፍጹም ከነዚህ መልካም ነገር የለም። ቅማንት ማወቅ ያለበት ማለት ነው የአማራ ጽንፈኛ ኃይል፣ አማራ ህዝብ ማለት አይደለም። የአማራ ጽንፈኛ ፖለቲከኛና ኃይል በዲያስፖራ በለው whatever it is፣ ፖለቲከኛውና ደብተራው ቅማንትን ሳያጠፋ መተኛት እንደማይፈልግ ማወቅ አለብን። ቅማንትን ለማጥፋት ነው የሚሰሩት። የፈለገ ጊዜ ሲበላሽባቸው፣ ፕሮጀክታቸውን ጊዜ ቢያራዝሙ ባያራዝሙ፣ ስልት ቢቀይሩ ባይቀይሩ፣ end ኡ ወይም መጨረሻው ቅማንትን ማጥፋት ነው። ይህን በአግባቡ ማወቅ አለበት የቅማንት ህዝብ ማለት ነው። የሚታገሉት ቅማንትን ለማጥፋት መሆኑን ለሰከንድ እንኳን መዘናጋት የለበትም፣ መርሳት የለበትም። በዛ ልክ ይዘጋጃል ማለት ነው። ራሱን ለመከላከል በዛ ልክ ይዘጋጃል። By any means ራሱን ለመከላከል ይዘጋጃል ማለት ነው። ዛሬ የሚያታልሉና አጀንዳ አሁን እንደዚህ አድርገን እንዲህ ብለን ቅድም ሳነሳው እንደነበረው አብራችሁን ታገሉና እኛንን አስተዳደሩ የምንመሰርተው ንዑስ ማንነት ምናምን ንዑስ የሆነ አስተሳሰብ እንዲህ አይነት ነገር ያመጣሉ። ስለዚህ ማንም ማህበራዊ ሚዲያ ላይ ያለ ሊሆን ይችላል። ማንኛውም ቅማንት ታጋይ ማህበረሰቡ፣ ህብረተሰቡ ይህንን በደንብ አድርጎ ማወቅ አለበት። በፍጹም ከአማራ ልሂቃን የሚጠበቅ መልካም ነገር የለም። ካለቀሰም እንዳዞ እየዋጠህ ነው ማለት ነው፣ እየበላህ ነው። አዞ ዝም ብሎ አያለቅስም። በነገራችን ላይ አዞ ምን ዝም ብሎ ለሆነ ነገር ሳይበላ አያለቅስም። አንዲት ዘለላ እንባ ጠብ አትለው። አዞ የሚያለቅሰው ሲውጥህ ነው፣ ሲበላህ ነው፣ እየሰለቀጠ ነው እንባ ዱብ ዱብ የሚለው። እየበላ ስለሆነ ተደስቶ የደስታ እንባ ነው የሚያነባው እንጂ የእውነት አይደለም። የአማራ ልሂቃንም ይሄን ማወቅ አለባቸው። አሁን በቅርብ ጊዜ ቅማንትን ለማጥፋት የሚሰሩት እንደ ዋኘው ወረደ አይነቶቹ ግለሰቦች ቅዱስ ሁሉ እየተባሉ ነው በባንዳዎቹና በምናምን ማለት ቅዱስ በቃ የጎንደርን አንድነት አመጡት ምናምን። የጎንደር አንድነት የሚሉት ቅማንት ሲጠፋላቸው ነው። ቅማንት ቅማንትነቱን ትቶ ጎንደር ነኝ ካልክ ማለት ነው። ጎንደሬ በሚለው የቀውስ ማንነት ጎንደሬ ካልክ በቃ አለቀ፣ ዋኘው ወረደ ሰላም አመጣልን ይላል። ይሄ ግን ቅማንትን ሲያጠፋ የነበረ፣ በተናጠል ቅማንት ሲያስገድል የነበረ ትረሱታላችሁ። እንዲ አይምባ ትምህርት ቤት ላይ በተማሪዎቹ ተቀጥቅጦ የተገደለው መምህር ይህን ሲያስደርጉ የነበሩ በርካታ ስራ ሲሰራ የነበረ ወንጀለኛ ነው። ዛሬ ማለት ነው ልክ አንድ እንደሆን ምናምን ተደርጎ የሚወራው no፣ ጥያቄያችን ሳይመለስ እንዲህ አይነት ወሬ እንዲህ አይነት ቅብዠራ ልንቀበለው መቻል የለብንም በፍጹም ማለት ነው። እንዳንታለል መጠንቀቅ አለብን ማለት ነው። ስለዚህ የሚያደባው ቀስ ብሎ ምናምን የሚሽለጠለጠው በሙሉ አንተን እስር ውስጥ እስከ ማስገባት ነው። ዛሬ ፋኖ የምትባለው ዳር በዳር የቅማንት መንደር ዳር በዳር እየመጣች የምትሽለጠለጠው እድል አግኝታ መሀሉን ሙሉን ከተቆጣጠረች፣ የልብ ልብ ካገኘች በኋላ ቅማንትን ከተቆጣጠረች በቃ አለቀ። በፒፒን እንደማሸነፍ ነው የምትቆጥረው። ያ እንደሆነ ማወቅ አለባቸው። በቃ ማንም ቅማንት የቅማንት መሬት ውስጥ ገብቶ ፋኖ እንዲፈነጭበት መፍቀድ የለበትም በፍጹም ማለት ነው። ስንዝር መሬት ቢሆን ማለት ነው። ይህን ማወቅ አለበት።
ካስገባው የሆነ ጊዜ ካስገባውና የልብ ልብ ካደረገ ብዙ ባንዳ ሊያገኝ ይችላል። ከዛ በኋላ ምን እንደሚያደርግ ማወቅ አለብን። ለዚህ ኃይል እንትን ማለት አለበት። በምንም መንገድ ይሁን በምን ፋኖ የሚባል ኃይል የቅማንት ምድር መግባት የለበትም። የፈለገ ነገር ይሁን የዓላማ ልዩነት ሊኖር ይችላል። አንድ ሁነ ተደራጅተህ መከላከል አለብህ መሬትህን ማለት ነው። ያ የቅማንት መሬት እንጂ የአማራ መሬት አይደለም። ፋኖ የሚባለው ነፃ ማውጣት ካለበት የአማራ መሬት ላይ ነው ሄዶ መታገል ያለበት። ምን ሊያደርግ ነው የቅማንት መሬት የሚመጣው? የቅማንት መሬት የቅማንት ነው። ስለዚህ ይሄንን አስረግጠ መንገርና መታገል አለበት። የቅማንት ህዝብ ታጋዩም ይሄንን ግምት ውስጥ አስገብቶ ፋኖ የሚባል የቅማንት የአማራ መሬት ይፈንጭ እሱ ይፈንጭ የኛ ጉዳይ አይደለም። የቅማንት መሬት ገብቶ ግን ወገኖቻችን መግደል፣ መሳሪያ ማስወረድ ምናምን የሚባል ስራ እንዲሰራ መፍቀድ የለብንም። ያ ጠንካራ አደረጃጀት ስራ መስራት አለበት ማለት ነው። ሰው ቅማንቱ የነበረውን አደረጃጀት የበለጠ በማጠናከር ራሱን መጠበቅ ይኖርበታል ላለው። አራተኛ የመረጃ ልውውጡን ስርዓቱን በደንብ አድርጎ ማጠናከር አለበት። በሆነ አጋጣሚ በሆነ area ጥቃት ሊፈጸም ስለሚችል ተደራጅተህ ባለህ መዋቅር ያን መከላከል አለብን፣ ማስቀረት አለብን። አንዱ ሲጠቃ ዝም ብሎ ማየት ስለሌለብን ማለት ነው። ሰው መረጃዎቹ በደንብ መለዋወጥ፣ ቶሎ ቶሎ መለዋወጥ፣ መረጃ መለዋወጥ ያስፈልጋል ለማለት ነው። በመጨረሻ ማህበራዊ ሚዲያው ይህንን እውነታ እንቅጩ መናገር አለበት። ይህን እንቅጩ መናገር አለበት። በቃ እኛ ከቅማንት ምድር ማንም መጥቶ ጥቃት እንዲፈጽምብን አንፈልግም። የፈለገ በሰላማዊ መንገድ ቢሆን የታጠቀ ኃይል ቅማንት መሬት ውስጥ ገብቶ መቀመጥ የለበትም። ምንም አይመለከተውም። የቅማንት ምድር የቅማንት ነው። አሁን ባለው ሁኔታ ማለት የህልውና አደጋ ውስጥ ነው ያለ ነው። ማንንም ገዳይ ያስቀምጥ አንተ እባብና ጭንቅላት ላይ እንደጠመጠምከው ማለት ነው። ፋኖ የሚባል ገዳይን ሲገል የነበረ ይሄ የቅማንት ህዝብ ነው፣ ይሄ ቅማንት ነው፣ ደመኛው ነው፣ ይለምጣል እያለ ሲያወራ የነበረ ፋኖ አሁን እዚህ ጋር አምጥተህ ነፃ አውጪ አድርገህ ምናምን የምታስገባው መንገድ የለም። ያ በደንብ አድርጎ መነገር አለበት እና ማወቅ አለበት ህብረተሰቡ ይህን እንትን ማለት አለበት። በቅማንት ምድር የምትንቀሳቀሱ ሌቦች please ከሌብነት ውጡና ውጡና ተደራጅታችሁ ከህዝባችሁ ጎን መቆም ብቻ ነው እንትን የምላችሁ። መጨረሻ ቢቀረው ህዝቡ ነው። ይሄ የፈረሰ ስርዓት ሲስተካከል መግቢያ የላችሁም እናንተ፣ ፍርዱ የከፋ ይሆናል እናንተ ላይ። ስለዚህ አሁን ህዝባችሁ የምትክሱበት በያላችሁበት ተደራጅታችሁ ወገናችሁን መጠበቅ ነው። ወገናችሁን መጠበቅ ያስፈልጋል ማለት ነው። ስለዚህ እኔ የማስተላልፈው መሰረታዊ ነጥብ አንድም ፋኖ የሚባል በቅማንት ምድር ውስጥ መግባት የለበትም። ያስገባህ ዕለት ቅማንት ታልቃለህ፣ ትሞታለህ፣ ያልቅልሃል። አባቶቻችሁ ለዘላለም ጠብቀው እዚህ ያደረሱት ማንነት ታጡታላችሁ። ፋኖን የፈቀድክለት ጊዜ ማለት ነው። ሰው ማንም ያንን ማድረግ የለበትም። Thank you።
መልካም ይዘንድር። በተለይ ፋኖ ወደ ቅማንት ቀጠና መግባት የለበትም የሚለው ይህ ግልጽ ነው። እውነት ለመናገር ይሄ ምንም እንደ ጥያቄም እንደ ምክንያትም መነሳትም የለበትም። ይህ እናትና አባቱን ወልዶ ያሳደገውን ቤተሰቡን የማይምር አረመኔ የሆነ ቡድን እንዴት ወደ ቅማንት ምድር ሊገባ ይችላል የሚለው እሱ በራሱ ሌላ ከባድ ሁኔታ ነው። አይታል ሰሞኑን ቅድም እንዳነሳሁት ማህበራዊ ሚዲያ ላይ ራሱ እናት አባቱን አንበርክኮ የሚነዳ፣ ጭንቅላቱን በጥይት እየበተነ ነፃ አወጣለሁ ብሎ የሚያስብ ቡድን ቅማንትን ከተነሳበት ዓላማ አንጻር ቅማንት ምድር ቢገባ ለሰከንድ እንኳን ምን እያሰበ እንደሆን መገመት ቀላል ነው እና እኔ እሱን ነገር ህዝቡ ይቀበለዋል ብዬም አላስብም። ከዛ አንጻር አጽንኦት ሰጥተህ ያቀረብከውን ጉዳይ እኔም ሀሳቡን ለማጠናከር ሞክራለሁ። እንግዲህ ውድ ተመልካቾቻችን፣ ዛሬ የአማራ ክልል ባለስልጣናት ሰሞኑን የቅማንትን የራስ አስተዳደር እንደግፈ እናቋቁማለን በሚል ደፋ ቀና እያሉ ያሉበትን ሁኔታ በተመለከተ የተለያዩ ጥያቄዎችን እያነሳን ውይይት ስናደርግ ከእናንተ ጋር ቆይተናል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንደተለመደው በውስጥ መስመር ላኩልን፣ መልሰን ወደ እናንተ የምናደርስ ይሆናል። የዛሬው ውይይታችን በዚህ ጨርሰናል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።